ይቅርታ አድርጉልኝ ወንድሞቼ፣ እንግዶች ይገባሉ። እንግዶችን እንጠብቃለን። ኢንተርኔቱ ምን እንደሆነ አላውቅም። It's acting up on me። ኢንሻአላህ እንደመጣ እንግዲህ ፕሮግራሙን እንጀምራለን። ይሄ ፕሮግራም እንድትረዱኝ የምፈልገው በኢትዮጵያ ውስጥ ያሉትን ችግሮች ለማባባስ ሳይሆን ለማርገብ ነው። That is my intention። ግን ብዙ ጊዜ ጩኸቶች በሚበዙበት ሰዓት fact check ያስፈልጋል። አሁን ሁለት ወንድሞቼ ይቀርባሉ። Actually አንድ ወንድም ነው ደውሎ አነጋገረኝ። በጣም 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 የሚገርም ነገር ነው። የአማራ ሙስሊሞች ያሳለፉትን life ኣቸውን፣ ህይወታቸውን የሚገርምና አሁን የሚደረገውን በማዩበት ሰዓት ተመሳሳይ የሆነ ነገር እንደተገነዘቡ ነው። ስለዚህ ሀሳባቸውን ከነሱ እንሰማለን። ያፈለገ ሰው ጥያቄ ካለው ጥያቄ መጠየቅ ይችላል። ይህን እንድትገነዘቡ እፈልጋለሁ። ወንድሜ ልሰግድ ነው የሄደው እና እስኪመጣ ድረስ ለጊዜው እንጠብቃቸው። ግን አንድ ኦዲዮ ላሰማቸው ፈልጌ ነበር። For some reason እንትንልኝ አልቻለም። Let me do something here። ይቅርታ፣ stay put። ምንም ችግር የለም፣ ማስተካከል እንችላለን። ቀስ በቀስ እየተማርነው ነው ይሄን ነገር። አንዳንዴ freeze ያደርጋል for some reason እና we will see፣ reboot እናደርገዋለን። ከእናንተው ጋር ነኝ ያለሁት እኔ፣ የትም አልሄድኩም። We will have interesting እንግዲህ ኢንሻአላህ አሁን ታዩኛላችሁ ከጥቂት ደቂቃ በኋላ። የሚገርም ነው ባካችሁ። እና ምንድን ነው፣ ይሰማችኋል? I hope። ምን እንደሆነ አላውቅም። ደግሞ I hope የወያኔ እጅ የለበትም። ከፍተኛ ይቅርታ አድርጉልኝ። ምን እንደሆነ አላውቅም። It's so amazing, it's totally unusual። እስቲ ቆይ፣ ይቅርታ አንድ ጊዜ። Okay።
እስናዬ እስልምናዬ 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 ውዱ ሃይማኖቴ፣ የሰው ሰውነቴ፣ የኔ ማንነቴ፣ የልቤ ትርታ፣ የሰራ ቃላቴ፣ መጠሪያ ቋንቋዬ፣ ጌጤና ውበቴ፣ እስልምናዬ ነሽ ክብርና ሕይወቴ፣ እስልምናዬ ነሽ ክብርና ሕይወቴ።
ባልዋልኩት ውለሃል ብለው ቢከሱኝም፣ ያለ ሕግ ያለ ፍርድ ቢወነጅሉኝም፣ ቢገርፉኝ ቢወግሩኝ ከምሽት እስከ ጥቢያ ፍንክችም አልልም። የመጣው ቢመጣ ከበጎ ዓላማዬ ከእውነት አልወጣ። እስልምናዬ፣ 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 እስልምናዬ። ከሰው ንብረት አልፈው ደም የሚጠማቸው አሳር ቢያሳዩኝ በኩይ ምግባራቸው፣ የሕይወት ጉዞዬን ቢያደርጉት መራራ፣ በላይ ብከመር ሐዘን ከመከራ በድን አያደርጉት ቆራጥ ሕሊናዬን፣ አያቆሽሹትም ንጹሕ ብሩህ ልቤን። አገር ወገን ማለት ጠፍቶ ከውስጣቸው ቢያሰክራቸው ነው የስልጣን ጥማቸው። ምንም ምን ቢያደርጉኝ ምንም ምን ብሆንም ፍንክችም አልልም፣ እጄንም አልሰጥም፣ ፍንክችም አልልም፣ እኔ እጅ አልሰጥም። እስልምናዬ፣ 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 እስልምናዬ። የመንፈስ መጽናኛ ከቶ እንዳልሸበር፣ የርህራሄ ምንጭ የጀነት መግቢያ በር፣ ልታረዝ ልጠማ ልዋረድ ባለም ላይ ሕይወቴን ቢያበላሽ መከራና ስቃይ፣ ልታደን እንዳውሬ ልሁን ምጻተኛ፣ ልገረፍ ልታሰር እንደ ወንጀለኛ፣ እጅ እግሬ ይቸንከር ይመታ በከስማ ልጎተት በመሬት እኔስ ልቅስ።
ሰላም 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 ወንድሞቼ እና እህቶቼ፣ ምን እንደተፈጠረ አላቅም። ወንድሜ ለጁንዱላህ አቡ አማር ለሰላት ነበር የገባው፣ ሊመጣ አልቻለም። እርግጥ ከቤት ቤተሰብ ሰው ስለተኛ ከመኪና ውስጥ ነው broadcast test ያደረግነው። ለሰላት ሄደ፣ አልተመለሰም። አሁን የምናየው ወንድሞቼ ደስ የሚል ነገር አይደለም። በማየት ላይ ያለ ነው። ችግሮች አሉ። ችግሮች ተፈጥረዋል። ይህንን ችግር ማርገብ ነው የሚያስፈልግ እንጂ ይህንን ችግር ማባባስና መጮህ፣ አንዱ ራሱን እንደ በደለኛ አድርጎ ማቅረብ እና አንድን ሃይማኖት መወንጀል ወይንም ጣት መጠንቆር ይሄ ትክክለኛ አይደለም። Historically አቡ አማር ገባ አሁን እና ወንድሜ አቡ አማርን ጋብዤዋለሁ። አቡ አማር ያው እንግዲህ የአማራ ሙስሊም ነው ወንድማችን። አንዳንድ ሀሳቦችን እስቲ ይገልጽ ለመጀመሪያ ላቅርበውና አሁን መጥቶልናል ወንድማችን። I hope እንትኑ ይሰራልናል። ምን እንደሆነ አላውቅም። እንደገና አስወጣ መሰለኝ። አቡ አማር ተመልሶ ወጣ፣ ገብቶ ነበር ተመልሶ ወጣ። ልገባ ስላልቻለ ይሆናል። እና እኛ as a Muslim የምናውቀው ነገር አለ። Historically ብዙ ችግር እንደነበረብን እናውቃለን። እኔ በእኔ ደረጃ ራሱ፣ በእኔ ደረጃ in a sense እኔ በኦሮሚያ ክልል ውስጥ ነው የተወለድኩት፣ ኦሮሞ ነኝ። በጎንደር እና በጎጃም አካባቢ ሙስሊሞች significant number ባሌሉበት ቦታ እንዴት treat እንደተደረጉ እነሱ ናቸው የሚያውቁት። እነሱ ደግሞ የሚናገሩት በጣም የሚገርምና የሚያሳዝን ነው። እኔ ለምሳሌ በእስልምና ሁላችሁም በዓለም ላይ in the world ይሄ ከምንናገረው ነገር ይሄ የግንዛቤ ማስጨበጫ room ነው። በተደጋጋሚ የምናገረውን ምንድን ነው፣ በተቻለ መጠን እውነትን ተናግረን በፍቅር እንዴት እንኖራለን ነው። That's really the bottom line። እኔ እዚህ ውሸትን ለማራገብ አይደለም የመጣሁት። ለምሳሌ አውቃለሁ እኔ ብዙ የጎንደር እና የጎጃም ልጆች ስማቸው ሙስሊሞች ናቸው፣ ግን ካሳ፣ ከበደ ምናምን ነው ስማቸው። አይገባኝም ነበር።
እና ብዙ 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 ነገሮችን መስማት ችያለሁ ሰሞኑን ማለት ነው። ወንድሜ አቡ አማር ገብቷል። እስቲ ወደ stage ኡ ላይ ላውጣ ወደ ላይ። I hope ትገባለህ። Okay። አሰላሙ አለይኩም ወረህመቱላሂ ወበረካቱ አቡ አማር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነህ?
ደህና ነው ወይ ባኪ?
አልሐምዱሊላህ፣ ሰላም ነህ?
ለብዙ ጊዜ አልተያየንም። ይኸው ዛሬ ለመጀመሪያ ጊዜ ያው በፊት ለፊት ተያየን። ተጠፋፍተን ነበረ። I think last time ያየው ከሲያትል ስብሰባ መጥቼ፣ ሲያትል መሰለኝ ለስብሰባ መጥቼ ነው የተገናኘ ነው አይደለም?
Yeah.
2 years ago ምናምን ማለት ነው። እና ማሻላ ይሄ እንግዲህ ፕሮግራም ነገሩን ለማባባስ ሳይሆን ችግሮች አሉ ኢትዮጵያ ውስጥ እና ለማራገብ ሳይሆን ለማቀዝቀዝ፣ አንድነታችንን nurture ለማድረግ እና ሀቁን ለመወያየት ነው የጋበዝኩ። ሀቁ ምንድን ነው በሚል ዙሪያ ነው። እስቲ መጀመሪያ የምንጀምረው አሁን በተፈጠረው በኦሮሚያ አካባቢ በተፈጠረው ሁኔታ እና ሲራገብ የነበረው ምንድን ነው፣ እይታ ምንድን ነው? ከዛ እንነሳለን። እሺ፣ ምን ይመስላል?
ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ አሶላቱ ወሰላሙ ዓላ ነቢይህ ሷዲቁል አሚን ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ወዓላ አሊሂ ወሶሕቢሂ አጅመዒን ወበዕድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሙስሊም እህት ወንድሞቼ፣ እንዲሁም እናት አባቶቼ፣ እንዲሁም ሀቅ ፈላጊ ለሆናችሁ ክርስቲያን ወገኖቼ፣ ለእናንተም የፈጣሪ ሰላም በእናንተ ላይ ይሁን። በማስቀጠል ወንድሜ ትራንኳሊቲ ላነሳኸው ነጥብ፣ እንግዲህ ሰሞኑን በኦሮሚያ ውስጥ ያየነው ነገር አለ፣ የሀጫሉን ግድያ ተከትሎ ማለት ነው። በእርግጥ ከዚህ በፊት ኦሮሚያ ውስጥ ወደ 86 ሰዎች ባለቁበት ጊዜ የኦርቶዶክስ የእምነት አባቶች ገና በቃ ማን እንዳደረገው ምን እንደተፈጠረ ሳይጣራ ሚዲያ ላይ በቪኦኤም በሌላ ሚዲያም እየወጡ የሞቱት በሙሉ ኦርቶዶክሳውያን ለማድረግ ጥረት ሲያደርጉ ስናይ ነበር። እንዲያውም የቪኦኤ ጋዜጠኛ ምን ነበር የጠየቀችው ለአንዱ ቄስ፣ ሁሉም 60ዎቹ ኦርቶዶክስ ናቸው ስትለው በድፍረት አዎን ያለው። በጣም የሚያሳዝን ነገር እና በሚሞቱ ሰዎች credit መውሰድ ይፈልጋሉ። የሞቱ ሰዎች በየትኛውም መንገድ ሊሞቱ ሰዎች ናቸው። ኢስላም ከምንም በላይ አይደለም ለሰው ልጅ፣ ለእንስሳ፣ ለአዕዋፋት፣ ለነፍሳት ሁሉ እንድናዝን አድርጎ ነው አልሐምዱሊላህ ኢስላም ያስተማረን። ግን እነሱ በቀጥታ የሞተ ኦርቶዶክስ በማስመሰል ማለት ነው ጉዳዩን የራሳቸው ብቻ አድርገው ገዳዩ ደግሞ ሙስሊም ማድረግ ይፈልጋሉ። እና ካስታወሳችሁ በዛ ጊዜ በማህበረ ቅዱሳን ሚዲያ የተለያዩ ሰዎች እየቀረቡ ዛቻ ሁሉ ሙስሊሙ ላይ፣ ተቃጠለ ቤተክርስቲያን፣ ተቃጠለ፣ እንትን ክርስቲያኖች ተገደሉ፣ ታረዱ እያሉ ግልጽ የሆነ በቃ ዛቻ በሙስሊሙ ላይ ነበር የሚካሄደው። አንደኛ ምንም አይነት ነገር ቢፈጠር ሙስሊሙ ለምንድን ነው ይሄ የሚያደርገው? ሲጀመር ለምንድን ነው እነዚህ ሰዎች በቀጥታ ጉዳዩን ከሙስሊሙ ጋር የሚያያይዙት? እኛ ሙስሊሞች በተለያየ ጊዜ መስጊዶች ሲፈርሱብን ምን ሲሉብን የሚያፈርሰውን የመንግስት አካል ነው የምንቃወመው እንጂ ያ ሰው ክርስቲያን ስለሆነ ክርስትናን ስንቃወም ክርስትናን ስንሳደብ አንታይም። ምክንያቱም የሚመለከተው ጉዳይ ስላልሆነ። እነሱ ግን ባልተጣራ ነገር ዘለው ወደ ክርስቲያኑ ወደ ሙስሊሙ ይመጣሉ። ህዝባቸውን ስሜታዊ እንዲሆን ማድረግ ይፈልጋሉ። እና ያን ተንተርሶ ካስታወሳችሁ አንድ የጅማ ቄስ አባ ሰንበቶ የሚባለው ሰውዬ ሞቱ፣ አንገታቸው ተቆርጦ እጃቸው ለብቻ ተገነጣጥሎ ተገኙ ብለው ምህረተ አብ በ page ላይ ለጥፎት ነበር። ይሄን ነገር እነ ዘመድኩን ሲያራግቡት ነበር። ይሄ ክርስቲያኑ ስሜታዊ የሆነ ሙስሊሙ ላይ እርምጃ እንዲወስድ ለማድረግ ነበር። ግን በሚቀጥለው ጊዜ ሰውየው በቲቪ ላይ ቀርበው፣ ያኔ ኦኤም ቲቪ ላይ ነበር የቀረቡት እና ቀርበው እኔ ያለሁኝ በህይወት አሉ ሰውየው። እነዚህ ሰዎች ግን ያልሞተ ሰው ሞተ በማለት፣ አንዳንድ ቀን እንዲያውም የተቃጠለ መስጊድ በማሳየት church ተቃጠለ በማለት፣ አንዳንዴም ደግሞ የውጭ ፎቶ በማሳየት ክርስቲያኑ ወደ አላስፈላጊ ነገር እንዲሄድ ይፈልጋሉ። ግን ልብ በሉ፣ ይሄን የሚያደርጉት ኦሮሚያ ላይ ነው። አማራ ላይ ይሄን አያደርጉትም። ምክንያቱም እዛ አካባቢ ላይ እንዲህ አይነት game ቢጫወቱ የአካባቢያቸው ሰላም ስለሚደፈርስ አካባቢው መጥፎ ነው እንዲባል አይፈልጉም። ኦሮሚያ ውስጥ ግን እንዳይረጋጋ የሚፈልጉበት ምክንያት አላቸው።
Majority ው ሙስሊም ስለሆነ እዛ አካባቢ ቢናገሩ ይታመናሉ፣ ሙስሊሙ ነው ያደረገው ብሎ ቢናገሩ። ከዚህ በኋላ እነዚህ ሰዎች ጉዳዩን እየቀጠሉበት ሲሄዱ በአማራ ክልል የተፈጠረ ብዙ ነገሮች አሉ። እሱን ኢንሻአላህ ወደኋላ ላይ እናነሳዋለን። ግን አሁን ኦሮሚያ ላይ የተከሰተውን ድርጊት ስናየው ኦርቶዶክሶች በጣም እያራግቡት ያለውን ነገር የነፍሰ ጡሯን ግድያ፣ ሌሎቹንም በምንመለከትበት ጊዜ የተሰራው ድራማ ነው። ድራማው የሚጀምረው ከዛ በኦሮሚያ ክልል ማለት ነው ያሉት ያቄሱ ሰውዬ በባለፈው የክርስቲያኖች ንብረት ሲወድም የአንድ ሙስሊም እንኳን አልወደምም ብለው ሲናገሩ ጉዳዩ የእምነት ጉዳይ ነው ብሎ ይሄን ሲያቀርቡ የተለያዩ ሚዲያዎች እነ እሳት 360፣ አንዳፍታ፣ ሌሎችም ማለት እነ ማህበረ ቅዱሳን ያቀረቡትን ነገር አራግበውታል በሰፊው። በኋላ ግን የበርካታ ሙስሊሞች ስም ዝርዝር ሲወጣ ይሄን ግን መዘገብ አልፈለጉም። ተመልከቱ። ምክንያቱም መጀመሪያ ዋሽተዋላ። መጀመሪያ ለህዝቡ የተጎዳው ክርስቲያን ነው ብሎ ተናግረዋል። አሁን document ኡ ሲገኝ ሙስሊሞች እንደተጎዱ የሚያሳይ ነገር ሲገኝ እንዴት አድርገው ማቅረብ ይችላሉ? ደበቁት ማለት ነው። አንድ ይሄን፣ ሁለተኛ ደግሞ የሄዱ ጋዜጠኞች አሁን ሰሞኑን ሂደው ቀረጻ ሲያደርጉ ነበር። ናሆ ቲቪ፣ የኔታ፣ ሌሎቹም ማለት ነው። ቀረጻ በሚያደርጉበት ጊዜ ሆን ተብሎ የሚቀረጹት ኦርቶዶክስ ብቻ ናቸው። የተጎዳ ሙስሊም የለም፣ የተጎዳ ፕሮቴስታንት የለም፣ የተጎዳ ሌላ የለም ማለት ነው። እና ይሄ የሚያሳየን ምንድን ነው? እኔ አንድ ነገር ልንገራችሁ። ኦሮሚያ ክልል ህወሓት በብሔር ለማተራመስ እንደሚፈልገው ሁሉ ጽንፈኛ የኦርቶዶክስ አመራሮች በሃይማኖት አካባቢ እንዲተራመስ ይፈልጋሉ። ለዚህ ነበር እኔ መጀመሪያ አካባቢው ላይ ሀጫሉ እንደተገደለ ብዙ የሚቀርቡኝ ወንድሞች አሉ ኦሮሞዎች። ለነሱ ባካችሁ በተቻለ መጠን እዛ አካባቢ ረብሽ እንዳይነሳ ለማድረግ ሞክሩ ስላቸው ነበር። ምክንያቱም አንድ ነገር ልብ ማለት ያስፈልጋል። አማራ ክልል አመራሮቹ ሲገደሉ የአማራ ክልል አክቲቪስቶች immediately ነው ወጥተው ማንም ሰው ሰልፍ እንዳይወጣ፣ ማንም ሰው እርምጃ እንዳይወስድ አሉ። ምክንያቱም ከጀርባ ምን እንደታሰበ ስለሚያውቁ ነው። ትግራይ ኮሎኔሉ ማለት ነው እንግዲህ ተገለው፣ እነ ገዛኸኝ ተገለዋል። ያ ተገለው ግን ሰልፍ አልወጡም፣ እርምጃ አልወሰዱም፣ አላቃጠሉም፣ ምንም አላሉም። ኦሮሚያ ላይ ሲሆን ግን ይሄን ግርግር የሀጫሉን አስተርሰው ሁሉም የራሱ ጥቅም አለው። ህወሓት ጥቅም አለው እዛ ቦታ ላይ በሚፈጠረው ችግር። የአማራ ኦርቶዶክስ እና የትግራይ ኦርቶዶክስ ያው በአካልም ስለምናውቃቸው ነው ምን ያክል አሽድ እንደሆኑ ማለት ነው። ሁሉም ማለት አይደለም፣ የተወሰኑት ማለት ነው። እነዚህ ሰዎች ደግሞ እዛ አካባቢ በሚነሳ ብጥብጥና ረብሻ ተጠቃሚዎች ናቸው። ስለዚህ ኦሮሚያ ላይ ይሄ ተፈጠረ፣ ይሄ ተፈጠረ ብለው አሁን እየተጋለጠ ያለውን ውሸት ሲያቀርቡት ትልቁ target ኣቸው ማወቅ የሚገባን ነገር እኛ ሙስሊሞች majority የሙስሊሙ population ያለው ወደዛ አካባቢ ነው። ሙስሊሙን አንገት ለማስደፋት ነው። ሙስሊሙን ነገ በፖለቲካ ላይ ተሳትፎ እንዳያደርግ ለማሸማቀቅ ነው። ይሄን ነገር ሲያደርጉ ከኛ ምንድን ነው የሚጠበቀው? እንዲያውም አንድ ቅድም ትራንኳሊቲ ሰይረው ነበርና የአህመዲን ጀበል መጽሐፍ ካነበባችሁ ሶስቱ አጼዎች የሚለው መጽሐፍ ላይ ትልቅ ነጥብ አለ። ምንድን ነው የሚለው? የአጼዎች ስርዓት ማለት ነው። ሙስሊሙ ወደ power ወደ ስልጣን እንዳይመጣ ከፈለክ ኢትዮጵያዊነቱን እንዲጠራጠረው አድርገው ይላል። ዛሬ እነዚህ የኦርቶዶክስ ጽንፈኞች የሚወስዱት ነገር በሙሉ እኛ ኢትዮጵያ አይደለንም፣ በቃ እኛ ኢትዮጵያን አንፈልግም እንድንል እየገፉን ነው። ከዛ እኛ ኢትዮጵያዊ ስሜት ከሌለን ኢትዮጵያ ውስጥ እነሱ የበላይ ሆነው ለዘመናት እንደኖሩት ያን መቀጠል ይፈልጋሉ። ሙስሊሙ በኢኮኖሚያዊ፣ በማህበራዊ፣ በፖለቲካዊ ትስስር ውስጥ እንዲገባ አይፈለግም። ስለዚህ እነዚህ ሰዎች የሚደግሱልን ድግስ የኦሮሚያ ሙስሊሞች ብቻ ሳይሆን በመላው ኢትዮጵያ ያለን ሙስሊሞች በጋራ ሁነን ልንታገለው ይገባል። እዚህ ጋር አንድ ነገር ልንገርና ወደ ቀጣይ ወንድም ይሄዳል። የአማራ ክልልም ሆነ የትግራይ ክልል ክርስቲያኖች ብሔራቸው ላይ ግድ የላቸውም። እውነት ለመናገር ትልቁ የነሱ ጨዋታ ሃይማኖቱ ላይ ነው። ብሔራቸው ላይ ቢሆን ኖሮ የአክሱም ሙስሊሞች እንትን ትግራዮች ናቸው እኮ፣ ግን መስጊድ የላቸውም፣ መቀበሪያ የላቸውም። ነጥቡ የእምነት ጉዳይ ስለሆነ ማለት ነው። የአማራ ሙስሊሞች ሞጣ ላይ ብትሄዱ፣ ቢቸና ላይ የተወረወረው ቦምብ፣ ሌሎቹንም ስታዩ እነዚህ ሰዎች እኮ የእነሱ አካል ናቸው እኮ፣ አንድ ብሔር ናቸው። ግን ጉዳዩ የብሔር ሳይሆን የእምነት ስለሆነ ያቃጠሉባቸው። ስለዚህ ሙስሊሙ ሙስሊም በመሆኑ እየተጎዳ ነው ማለት ነው። ስለዚህ ኦሮሚያ ክልል ያለን ሙስሊሞች፣ ሌላም ቦታ ያለን ሙስሊሞች በጋራ ሁነን ታግለን ልንፈጥራት የሚገባ ኢትዮጵያ ሰው በእምነቱ ሳይሆን በሰውነቱ እኩል መብት የሚኖረው ሀገር መሆን አለበት። ኦርቶዶክስ ደግሞ ይሄን ነገር ክፍት አድርገው ሁሉም በያለበት አካባቢ በሀገሪቱ ጉዳይ ላይ ይሳተፍ ብለው ክፍት ቢያደርጉት ለዘመናት በሞኖፖል የያዙትን ስልጣን ሊቀንስባቸው ነው። በዘመናት በተለይ በአጼዎች ዘመን ሲሶ መንግስት ነች ኦርቶዶክስ። ያን power ሁሉ አጥተዋል። ዛሬ ወደዛ እንመለሳለን ነው። በባለፈው ካስታውሳችሁ ዳንኤል ክብረት ሲናገር ምንድን ነው ያለው? በፓርላማ ላይ ማለት ነው፣ በድምፅ ውድቅ ሲደረግበት ህዝቡን ሰብስቦ ንግግር ሲያደርግ ድሮ ድሮ በአጼዎች ጊዜ ማለቱ ነው እንግዲህ ፓርላማ እንኳን የሚከፈተው በመዝሙር፣ በኦርቶዶክስ መዝሙር ማለት ነው፣ በቅዳሴ ነበር አለ። ዛሬ ግን ወርደን ወርደን ያለበት ቦታ ተመልከቱ አለ። እንግዲህ ዛሬ ኦርቶዶክስ እንኳን እዛ ቦታ እንዲኖር አይፈለግም አለ። አሁን ለሱ ያ ድሮ አንድ ኦርቶዶክስን ብቻ ይዛ የምትጓዝ ሀገር ትናፍቀዋለች። እንደዛ አይነት ነገር ነው እነሱ የሚፈልጉት። ስለዚህ ኢንሻአላህ እኛ ከስሜት በወጣ መልኩ እኛ ሙስሊሞች ወንድማማች ነን። ኢነመል ሙእሚኑነ ኢኽወቱን ያለ አላህ፣ እኛ ወንድማማች ነን። ብሔራችን አግደንም አንድ ላይ ሆነን ግን የኦርቶዶክስን ሴራ ልናከሽፈው ይገባል። ይሄ ነው ኢንሻአላህ ምለው።
ጀዛከላ ኸይር። እንዲሁም ከጀመርከው ላይ ቀር እስቲ ስለ ሞጣው ያንተ እይታ ምን ነበረ? ስለ ሞጣው፣ ሞጣ ላይ የተፈጠረው።
የሞጣ ጉዳይ ከመጀመሩ በፊት ካስታወሳችሁ እስቴ ላይ ሶስት መስጊዶች ተቃጥለዋል። የሙስሊሞች ንብረት ወድሟል። ያ ድርጊት ሲፈጸም የአካባቢው ሰዎች እንደተናገሩት ከ300 በላይ የሚሆኑ ሰዎች ናቸው በ group መጥተው ይህን ስራ የሰሩት። ማንም ከልካይ የለም፣ ማንም አስቋሚ የላቸው። ያ ማለት የአካባቢው አስተዳደሮችም ፖሊስም ሁሉም ተባባሪ ነበር ማለት ነው። ግን በዚህ ጉዳይ ላይ እኛ በስቴው ጉዳይ ላይ ሙስሊሙ የነቃ ተሳትፎ አላደረገም። እኛ ምንም ባለማድረጋችን ተዳፍኖ ቀርቷል። መስጊድ እንኳን እስካሁን ድረስ አልተሰራም እየተባለ ነው። ያ ነገር የፈጸሙ ሰዎች እርምጃ ባለመወሰዱ ቀጠለ ጉዳዩ። ቢቸና ላይ መስጊድ ላይ ቦምብ ተወረወረ። አስቡት እንግዲህ ይሄ የተሰራ ኦሮሚያ ክልል ቢሆን ኖሮ፣ ይሄ የተሰራው የኢትዮጵያ ሶማሌ ክልል ቢሆን ኖሮ ከኢትዮጵያ አልፎ የውጭ ሀገር ዜናዎች ሁሉ ይዘግቡት ነበር። ቢቸና ላይ መስጊድ ላይ ቦምብ ተወርውሮ ሁለት ሰው ሞቷል። አሁንም ሙስሊሙ በነቂስ ወጥቶ ይህን ነገር መቃወም አላሳየም። ያን ባለማድረጋችንና ዝም በማለታችን የተፈጠረ ነው የሞጣው ጉዳይ። By the way አማራ ክልል ሞጣን ጨምሮ ጎንደርን ጨምሮ ሌሎች ቦታዎች በንግዱ ዓለም ላይ የነቃ ተሳትፎ የሚያደርገው ሙስሊሙ ነው። ግን በባለፈው እንዳያችሁት በድብቅ የተያዘ document ወንድማችን አብዱራሂም አህመድ ያወጣው ካያችሁት ሙስሊሙ ይሄን ተቆጣጠረ፣ ቢዝነሱን በዚህ ዘርፍ ተቆጣጠሩት። በዚህ ህዝቡን እንደ ሙስሊሙ እንዲለወጥ ሳይሆን ተቆጣጠሩብህ፣ ወሰዱብህ፣ ልክ ዕቃ ከነሱ የተቀማ አይነት ስሜት እንዲሰማው አድርጎ የመሳል ነገር ነበር። እና ሞጣ ላይ ተጠንቶ ከ400 በላይ ሱቆች ተዘርፈዋል። ትልቁ የተፈለገው ነገር ምንድነው? የሙስሊም ንብረቶችን በመዝረፍ፣ ሆቴሎችን በማቃጠል፣ ባጃጆችን በማቃጠል ሙስሊሙን የነጻ ድሃ ማድረግ ነው የተፈለገው። ግን አልሐምዱሊላህ ከ450 ሚሊዮን ብር በላይ ቢዘረፉና የተቃጠሉ ንብረት እሱ የሚያክል ቢሆንም በዓለም ላይ ሙስሊሞች ተረባርበን ሁላችን በብሔር ሳንለያይ አንድ ሁነን ያን ነገር መመለስ መቻላችን አስደንግጧቸዋል። እንዴ ለካ ሙስሊሙ አንድ ነው፣ በብሔር አልተለያየም የሚል ነገር እንዲያስቡ አስገድዷቸዋል። እና የሞጣው ድርጊት ሲፈጸም የጸጥታ ኃይሎች ጋዝ ያቀብሉ ነበር። ያው ከሰዎቹ እንደሰማችሁት ማለት ነው፣ ያኔ interview ሲደረጉ ማለት ነው። ዛሬ በኦሮሚያ ክልል ሲሆን ሩጠው ሂደው ካልዘገብን የሚሉ አካሎች ሞጣ ላይ ሲሆን ለመዘገብ አልሞከሩም። ምክንያቱም ተጠቂው ሙስሊም ነዋ። ሞጣ ላይ አስቡት፣ 400 ሱቅ ተዘርፎ፣ ባጃጆች ወደ 20 ተቃጥለው፣ ሆቴሎች ተቃጥለው፣ መስጊዶች ተቃጥለው ይሄን ለመዘገብ እንኳን ወደዛ የሄደ ጋዜጠኛ የለም ከዛውያ ቲቪ ውጭ። ዛውያ ቲቪ መንገድ ላይ ተከልክሏል እንዳይቀርጽ፣ ተመልሷል። በቴሌፎን ነው የቀረጹት እዛ በኋላ። እና ይሄን የምታዩት ምንድን ነው? የተቀናጀ ስራ ነው የሚሰራው። ለምንድን ነው ዛሬ ኦሮሚያ ላይ ሂደው የሚቀርጹ ሰዎች ሞጣ ላይ ሲፈጠር ይሄን ነገር ያላደረጉት ለምንድን ነው? እና የትልቁ እንትን ምንድን ነው? ሚዲያዎችና አክቲቪስቶች እንዲሁም አንዳንድ ባለስልጣናት ሙስሊሙ ላይ በጋራ ይሰራሉ። ይሄን አንድ ነገር እንዲያውም ቅድም ሳይ ነበርና የቀሲስ ኤፍሬም እሸቴ የማንቂያ ደወል የሚል መጽሐፍ የጻፈው አለ ከዚህ በፊት። ገጽ 1 ላይ በዚህ መጽሐፍ ማለት ነው፣ ገጽ 1 ላይ የጻፈውን ነገር ላንብብላችሁ። እስልምናና ሙስሊሞች አለ በሀገራችን ማህበራዊ፣ ኢኮኖሚያዊ፣ ባህላዊ፣ ፖለቲካዊ ህይወቶች ውስጥ በጥልቀት እየገቡ ነው። አስቡት እንግዲህ መግባት የለባቸውም እኮ ነው ሙስሊሞች ስለሆን። ከዛ ምን አለ? የኢትዮጵያ ማንነት አለ። አሁን አስቡት እንግዲህ የኢትዮጵያ ማንነት ኦርቶዶክሳዊ ነው ማለት ነው። የኢትዮጵያ ማንነትና እምነት አለ አይናችን እያየ በፍጥነት እየተለወጠ ነው አለ። ክርስትና ይላል ለዘመናት ከ1600 ዓመት ጊዜ ጀምሮ ማለት ነው፣ ይህን ያክል ጊዜ የነበረው ማለት ነው ብቻና ብቻ ነበረ። በቃ በብቸኝነት የሀገሪቱ ሲሶ መንግስት ሆኖ ክርስትና ለ1600 ዓመት ቆይቶ ነበረ ይላል። አሁን ግን ይላል የሀዳጣን ማለት የአነስተኛዎች ማለት ነው። የአነስተኛዎች እምነት የሆነው፣ እሺ፣ ያ የሆነው ማለት እስልምና ማለቱ ነው። ሁኔታውን ለመቀየሩ ላለመቀየሩ ይላል አጠራጣሪ ነው ይላል። በቃ አሁን አነስተኛ የሚሉት ሙስሊሙ ማለት ነው ሁኔታውን እየቀየረብን ነው፣ ሙሉ በሙሉ ላለመቀየሩ አጠራጣሪ ነው። ስለዚህ በብቸኝነት ለዘመናት የያዝነውን ኢትዮጵያና ክርስትና የሚለውን አባባል እየቀየረብን ነው፣ እንንቃ፣ የማንቂያ ደወል ነው መጽሐፉ፣ በገጽ 1 ላይ የሚገኝ ነው። እና የሞጣው ጉዳይ ታስቦበት ሙስሊሙን በኢኮኖሚ ለማዳከም፣ ሙስሊሙ ተማሮ ከተማውን ለቆ እንዲሄድ የተፈለገበት ነበር። አልሐምዱሊላህ አልተሳካላቸውም።
ጀዛከላህ ኸይር። የምትጨምረው ነገር አለ ወይንስ follow up ጥያቄ ልጠይቅህ?
ያ ቀጥል።
ጀዛከላህ ኸይር። ወንድሞቼ እና እህቶቼ ይሄ fact check ነው። ዋናው ምንድን ነው? እንድንግባባ እንጂ እንድንለያይ አይደለም። ይሄ very important መገንዘብ ያለብን ነገር ነው። አሁን ጭራሽ ነገሩ በጣም ደስ በማይል ሁኔታ ልክ እንደተበደለ አድርገው ተነስተው የሚያደርጉት ነገር ትክክል እንዳልሆነ እንድታውቁና እውነታውን ለመረዳት ነው። ይሄ ያለ ነገር ነው። እና ፕሮግራሙን actually ወንድሜ couple of question ከጠየቁት በኋላ ለጥያቄ ክፍት እናደርጋለን። የፈለጋችሁት ጥያቄ መጠየቅ ትችላላችሁ። በዚህ አጋጣሚ እንድታውቁ እፈልጋለሁ። ሌላ ወንድም አቡ አማር የምጠይቅህ ነገር ምንድን ነው? ሌላ ደግሞ የድብቅ ሴራዎች አሉ።
በህቡዕ ህጋዊ ባልሆነ መንገድ መደራጀት እና ህጋዊ በሆነ መንገድ መደራጀት የሚል ሰነዱ ደርሶ እንደሆነ አላውቅም። በዛ ላይ comment የምትሰጠው ነገር አለ?
አዎ፣ እዚህ ጋር ህጋዊ እና ህጋዊ ባልሆነ መልኩ የሚለው ለምሳሌ እንውሰድና ቤተክርስቲያን በራሷ በህጋዊ በሆነ መልኩ የምታቋቁማቸው ድርጅቶች አሉ። ለምሳሌ እንደ ማህበረ ቅዱሳን አይነቶች፣ ሌሎቹ ህጋዊ በቃ መንግስት የሚያውቃቸው ናቸው። አንዳንድ ጊዜ ህጋዊ ስትሆን ህገወጥ ነገር ለመስራት የምትፈራበት አጋጣሚ አለ፣ ተጠያቂ ስለምትሆን ማለት ነው በዛ ነገር ላይ። ስለዚህ ህገወጥ እንቅስቃሴዎች መደረግ አለባቸው በእነሱ እምነት ማለት ነው። እዛ ላይ ጽሁፉ ላይም ካየኸው ህገወጥ የሆነ አካሄድ የሚካሄደው ለምሳሌ ማወቅ እንችላለን እኛ እኮ በገሃድ አንዳንድ ሰዎች ከኡስታዞች ጋር ሲወያዩ ምን ሲሉ ታያቸውና በስተጀርባ ደግሞ እነ ዘመድኩንን በ comment በርቱ፣ ጠንክሩ፣ ቀጥል ሲሉ ታያቸዋለህ። ስለዚህ እነ ዘመድኩን በቀለ ህገወጥ በሆነ መልኩና illegal በሆነ አካሄድ ማለት ነው የሚሄዱ ናቸው። ግን ወደ እነሱ ስመጣባቸው እነሱ እኮ ከኛ ውጭ ናቸው ይሉሃል። ተጠያቂ ላለመሆን ማለት ነው። ግን እነሱ ናቸው run የሚያደርጉት ይሄን ሰው፣ ሌሎቹንም የነሱ ቢጤዎችን illegal በሆነ መልኩ ወደ ህዝብ እንዲደርስ የሚፈልጉትን ነገር በሱ መልኩ ያደርሳሉ። ለምሳሌ አሁን ኦርቶዶክስ ቤተክርስቲያን ተነስታ ከዚህ በኋላ ለልጆቻችሁ አስተምሩ፣ እስልምና አራጅ ነው፣ ገዳይ ነው እያለ ቢናገር ችግር ስለሚመጣባቸው ይሄ መልእክታቸውን በዚህ ሰው ያስተላልፉታል ማለት ነው። ህገወጥና illegal በሆነ አካሄድ የሚሄደውን ሰው ማለት ነው። ስለዚህ የነሱ ምንጊዜም ቢሆን legal ሆነው ወይ ደግሞ ህጉን ጠብቀው ተከትለው ቢሄዱ ያሰቡትን የተንኮልና የሴራ ነገር ማስፈጸም አይችሉም። ስለዚህ በአንድ በኩል ፊት ለፊት ይታዩሃል፣ ህጋዊ ሆኖ ይታዩሃል። ለምሳሌ እኮ መጥቀስ እንችላለን። የኦሮሚያ ሀገረ ስብከት፣ የአርሲ ሀገረ ስብከት ኃላፊ የሆኑት ልክ አሁን ጉዳዩን የሃይማኖት ቅርጽ እንዲይዝ ያደረጉት ሰውዬ የተገደሉት ክርስቲያኖች ናቸው፣ ንብረታቸው የወደመ ክርስቲያኖች ናቸው አሉና፣ እሺ ጥሩ መብታቸው ነው፣ ስለ ክርስቲያኑ መናገር ይችላሉ። ግን ተንኮል መሆኑ የምታውቀው ምንድን ነው? የሙስሊሞች አንድ የወደመ የለም ብሎ ተናገሩ። እኛ ሙስሊሞች ሞጣ ተቃጠለ ብለን ስንጮህ እኮ የክርስቲያኖች አንድ የወደመ የለም አንልም። ምን አገባን ስለ ሌሎች። እሳቸው ግን ነገር ስለሆነ የተፈለገው ስለ ኦርቶዶክስ ጠቅሰው ሲጨርሱ አሉ ሙስሊሞች ላይ አንድ የደረሰ ነገር የለም ብለው ተናገሩ እኒህ ሰውዬ። Okay፣ የእሳቸውን ተቀብለው እነ እሳት 360 ሌሎችም አራገቡትና ጉዳዩ የሃይማኖት ቅርጽ እንዲይዝ አደረጉት። ከትላንት ወዲያ ከ3 ቀን ከ4 ቀን በፊት እነዚህ ሰዎች አዲስ አበባ ተመልሰው መጥተው ቄሱና ሌሎቹ የሃይማኖት መሪዎችና ሽማግሌዎችን አንድ ላይ አስቀምጠው ስለ ጉዳዩ ተነጋገሩ። ይሄ ሰውዬ አሁን በሽማግሌ አይን ነው የምታየው፣ በሃይማኖት አባት አይን ነው የምታየው፣ በምን እንደምታየው እዛ ውስጥ ተቀምጧል ሰውዬው እኮ። አሁን ትናንት እሳት ሲለኩስ የነበረ ሰውዬ ዛሬ እሱ ያቀጣጠለው እሳት ሁሉም ቦታ ሲዳረስ እንደ ሽማግሌና እንደ ሃይማኖት አባት ቁጭ ደግሞ ሲናገር ታገኘዋለህ። እንደዚህ አይነት ነው አስመሳይነትና ከእንደዚህ አይነት ሰው አንተ ፍትህ አትጠብቅም። በአንድ በኩል እየለኮሰ በአንድ በኩል ደግሞ እንዴት እንፍታው የሚል ሰው መፍትሄ አያመጣም። ስለዚህ ይሄ ነው ህቡዕ አደረጃጀት ማለት፣ ህግን ተከትሎ ሳይሆን ከህግ ውጭ የሆነ አካሄድ ስለሚሄዱ ነው።
ምንድን ነው የሚመስል አሁን እንደ እርሾ? ቆይ እስኪ አንድ ጊዜ ይቅርታ፣ አንድ ጊዜ ለጥያቄ በር አልከፍተው፣ ለጥያቄ ከፍታለሁ በኋላ። እና ምንድን ነው ለዚህ ሁሉ እርሾ የሆነው ነገር ምን ይመስላል? አንድ ሰነተሮችን approach አድርገው ኢትዮጵያ በዘር ልትከፋፈል ነው እርዱን ብሎ ቀርቧቸው የተነገራቸው ነገር አለ ይባላል። በዛ ዙሪያ ላይ እስኪ እንዴት ነው፣ ማን ነው involve ያደረገው የምታውቀው ነገር?
Yeah፣ አንድ ጊዜ አስታውሳለሁ እኔም ይሄን ነገር፣ ዲሲ ላይ ኢትዮጵያኖች ባደረጉት ስብሰባ ላይ አንድ ሰው ሴናተሮችን ካናገሩ በኋላ ስላገኙት ነገር ውጤት ሲናገሩ፣ እንግዲህ ያኔ ኢትዮጵያ ረብሻ የነበረ ሰዓት ነው፣ ቸርቾች እየተቃጠሉ ነው የሚል ነገር ሰብስበው ከተወሰኑ ፕሮቴስታንት የተወሰኑ ሰዎችን ይዘው፣ ግን በሙሉ ኦርቶዶክሶች ናቸው፣ ሙስሊም እንኳን አልያዙም፣ እንደ ኢትዮጵያዊነት ማለት ነው። At least እንኳን ሙስሊም መካከላቸው መኖር ነበረበት። ያው በእነሱ እይታ ኢትዮጵያዊ ሙስሊም እዛ ቦታ ላይ ካለ አካሄዳችን ስለሚያበላሽባቸው እዛ እንዲኖር አልተፈለገም ማለት ነው። ሂደው ሴናተሮችን ስናናግር አለ ሰውየው፣ ቪዲዮ ላይ post ተደርጎ ነበር ከዚህ በአደባባይ ሚዲያ ላይ፣ እና ስናናግራቸውና የብሔር ችግር ኢትዮጵያ ውስጥ እንዳለና ኢትዮጵያን ወደ አላስፈላጊ ነገር እየወሰዳት መሆኑን ስንነግራቸው እነሱ ግን ምን አሉን አለ፣ ኢትዮጵያ ውስጥ የብሔር ችግር ሳይሆን የጽንፈኝነት የእስልምና አክራሪነት ነው ያለ፣ እነሱን የምትታገሉ ከሆነ እንረዳችኋለን፣ እናግዛችኋለን ብለውናል እና እኛ ከዚህ ከአሁን ሰዓት ጀምሮ ጽንፈኝነትን መታገል አለብን አለ። አስቡት እንግዲህ እኔ ቤቴ ውስጥ የሌለን ነገርና ያለ ነገር ማውቀው እኔ ነኝ። እኔ ሂጄ ቤቴ ውስጥ ይሄ ችግር አለ ስል አይ ቤቴ ውስጥ ያለው ችግር ይሄ ነው ሲል እንዴት ነው አምኜ የምቀበለው ያን ሰውዬ? ግን እነዚህ ሰዎች ዓላማቸው በምዕራባውያን መደገፍ ነው፣ የገንዘብ ድጋፍ ማግኘት ነው እንጂ ስለ ኢትዮጵያ ደንታ የላቸውም። ስለዚህ ኢትዮጵያ ውስጥ የፈለገ አይነት ነገር ቢፈጠርና ኢትዮጵያ ውስጥ ችግር ተፈጥሮ ወደ ፈለገ ነገር ቢገባ እነሱ ደንታቸው አይደለም። ለዚህ እኮ ነው አስቡት፣ ኦሮሚያ ውስጥ እየኖረ ያለ ሰው፣ ኦሮሚያ ውስጥ እየኖረ ያለ ሰው፣ ኦሮሚያ ውስጥ፣ sorry፣ እዚህ ቤተሰብ ልጆች እያንኳኩብኝ ነው መስኮቱን የመኪናውና፣ ኦሮሚያ ውስጥ ያለ ሰው ዛሬ ድራማ አሰርተኸው ታርዶ ነው የተገደለው፣ በሙስሊም ነው የሞተው እያለ እንዲናገር አድርገኸው ለዘመናት አብሮ የኖረው ኦሮሞ ሙስሊም ወንድሙ ጋራ እንዴት ነው ከዚህ በኋላ አይን ለአይን ተያይቶስ መኖር የሚችለው? በጣም አስቸጋሪ ነገር። እነዚህ ሰዎች አሁን በእነሱ ስም መነገዳቸውን በእነሱም GoFundMe ከፍተው ገንዘብ ማግኘታቸው ነው እንጂ በአነስተኛ ቁጥር የሆነ እንትን ክርስቲያን የሚኖርበት አካባቢዎች ስለ እነሱ አልታሰበላቸውም። እንዴ ነገ እኮ አድርሰውና ዛሬ እነሱ የሚለቁትን ቪዲዮና የውሸት ሰበካ ሰምቶ ሌላው ክርስቲያን ሙስሊሙ ላይ ጥቃት ቢያደርስ ሙስሊሙ ዝም ብሎ አያይም። ሙስሊሙም revenge የግድ ማድረጉ አይቀርም፣ መውሰዱ አይቀርም። ያን ሲያደርግ ተጠያቂው ማን ነው? እሺ። እና ለዚህ ነው በቀደም በተደረገው ውይይት ላይ ወንድማችን አህመዲን ጀበል ሲናገር በብሔርም ሆነ በሃይማኖት ማስጮህ ከፈለገ ቀላል ነው፣ ማስጮህ ይቻላል ነው ያላቸው። እውነቱን ነው፣ ግን አያስፈልግም። ማን ነው ተጠቃሚ የሚሆነው ከዚህ ጋር? ስለዚህ እንዲያውም እኔ በዚህ አጋጣሚ መንግስት ድራማ የሰሩትን ኦሮሚያ ላይ ሄደው የኦሮሚያ ክልል መንግስት ራሱ የአካባቢውን ስም ለማጠልሸት የሰሩ ሰዎችን እነ ናሆ ቲቪን እነ የኔታን ቲቪ እና እዛ ላይ የተሳተፉትን ከካሜራማኑና ከሌሎቹ ጭምር በሙሉ ቀርበው መመርመር አለባቸው። እና ይሄው ነው ኢንሻአላህ።
እና ወንድሞቼና እህቶቼ ስልክ እያገኘሁኝ ነው። ለጥያቄ በሩን እከፍታለሁ። ለጥያቄ በሩን ስከፍት ደውሉልኝ። በንግግር መሀል ስልኩን ተቀብዬ ንግግሩን ማቋረጥ አልችልም። ይሄን እንድትረዱ እፈልጋለሁ። የመጨረሻ ጥያቄ የምኖረኝ ምንድን ነው? እስቲ በጎንደርና በአካባቢው historically በሙስሊሙ ላይ ይደርስ የነበረው በደል ምንድን ነው? ከዚህ ጋር ልናያይዘው የምንችል ነገር።
በጎንደር ያው በቅርቡ ምናልባት ዛውያ ቲቪ የምትከታተሉ ከሆነ አብዛኛዎቻችሁ እዛ ላይ ማግኘት ትችላላችሁ። ጎንደር በጣም ትንንሽ ገጠራማ አካባቢ የሆኑ ሰዎች እርሻቸውን ጥለው የተገደሉም አሉ። እዛ ላይ ማዳመጥ ትችላላችሁ። ወደ ከተማ መጥተው ጎንደር ከተለያዩ ሰው ተጠግተው እየኖሩ ነው ያሉት። ለዛውያ ቲቪ የተፈጠረው ነገር በመናገራቸው ግፍ እየደረሰባቸው ነው አሁን ድረስ። ግን ሚዲያ ላይ ስለማይወጣ አካባቢው ያለው ሙስሊም ሰላም ይመስላል። ከተማ ውስጥ ችግር የለም ማለት አሁን ጎንደር ከተማው ላይ ብትሄድ ከተማው ላይ ያው አልፎ አልፎ የሚነሱ ችግሮች ከመኖራቸው ውጭ እንደ ገጠሩ ተፈናቅሎ ቦታ ለቆ የሚሄድ የለም። ግን ወደ ገጠሩ ለምሳሌ እንፍራዝ የምትባል ትንሽ አካባቢ አለች እና ፉርቃን የሚባል ዛውያ አለ። ለዘመናት የኖረ ቦታ ነው። ያን ቦታ ግራኝ አህመድ ነው በኃይል የወሰደው እንጂ የቤተ ክርስቲያን ነው ብለው አስቡት እንግዲህ ካርታ ተሰርቶ ተሰጣቸው እዛ ቦታ ላይ ቤተክርስቲያን ሊሰሩ። ሰዎቹ ይዘው ሲመጡ ካርታውን እዛ ቦታ ላይ ለምሳሌ ሙስሊሙ ለምን ሲል እኛ ህጋዊ ነን ካርታ አለን ሲሏቸው ሙስሊሙ ያለውን ካርታ ይዞ ወደ ማዘጋጃ ቤት በሚሄድበት ሰዓት መልስ አጣን አሉ። ማን የሚያናግራቸው የለም። በራሳቸው ቦታ ላይ ቤተክርስቲያን ሊሰራበት ማለት ነው። ለዛውም ካርታ ተይዞ። እና ይህ ብቻ አይደለም። ጎንደር ከተማ ላይ ለምሳሌ የተፈጠረ ነገር ልንገራችሁ። የሙስሊሞች መቃብር አለ።
እዛ የሙስሊሞች መቃብር ላይ ውሃ ይፈልቃል። ውሃ በሚፈልቅበት ሰዓት ያን ቦታ ያጥሩትና ጸበል ነው ተባለ። አስቡት እንግዲህ ሙስሊሙ መቃብር መካከል ላይ የፈለቀን ውሃ እንዴት ነው አንተ አጥረ ጸበል ነው የምትለው? ከዛ በአጋጣሚ ሙስሊሞች ለቀብር ሰው ሙቶ በሚሄዱበት ሰዓት እዛ ያን ምንጭ የሚጠብቅ ሰው ወደ እኔ መጡብኝ ብሎ ከቦታው ሸሽቶ ወደ ተራራ ከፍ ወዳለው ቦታ ይወጣና ተኩስ ከፈተባቸው። ለቀብር የመጡ ሰዎች ሰው ተገደለባቸው። ያን ሰዓት ሰው ትዕግስቱ አልቆ የሞተውን በጥይት የሞተውን ልጅ ሬሳ ይዘው ከተማውን እየዞሩ ቀወጡት። ከዛ የሚገርማችሁ ቀብሩ ለዘመናት ሲኖር ያ ቦታ ካርታ እንኳን የለውም። ሙስሊም ላይ ሲሆን ችግር አለ እንደምታውቁት። ከዛ በቃ ነገሩን እናስረክባቸዋለን ካርታውን ተብሎ ማዘጋጃ ቤት ቃል ተገብቶላቸው ምን ተብሎላቸው ተመለሱ። ሐሙስ ቀን ነበር። ጁምዓ ከሶላት በፊት ይመጣል የተባለው ካርታ ሳይመጣ ቆየ። ለምን? ሙስሊሙ ዝም ካለ ዝም ሊባል ማለት ነው። ከዛ ግን ከሶላት በኋላ ያለው ሁኔታ ጥሩ እንደማይሆን ሲረዱ አምጠው አስረከቡ ካርታውን። እና በሚያሳዝነው መልኩ ግን ተመልሶ the next day ይሄን አመጽ የቀሰቀሰ እየተባለ ሙስሊሙ ይታሰራል እንደገና። ሌላው ቀበሌ 18 አንድ መስጊድ አለ። ቀበሌ 18 ሌላ አንድ ለየቲሞች የተሰጠ ቦታ አለ። ማለት ያው የቲሞች እዛ ቤት ተሰርቶ ለየቲሞች መርጃ የሚሆን ማለት ነው። እርግጥ እኛ ጋር ችግር አለ። ችግራችን ምንድነው? ያ የተሰጠንን ቦታ አላጠርነውም ለዘመናት፣ ከ10 ዓመት በላይ ተቀምጧል ሳይታጠር። ከዛ በኋላ የተሰጠ ቦታ ለቤተክርስቲያን፣ ቤተክርስቲያን ቦታ የሰሩ ሰዎች እችን ቦታ መውሰድ ፈለጉና ነገር መፈለግ ጀመሩ። ክርስቲያኑ ማሳመጽ ጀመሩ። ተመልከቱ፣ ይሄ ሁሉ ሲሆን መንግስት ያውቃል። ግን አንድ ቀን ማለት ነው የእንትን ቀን ነበር። ይሄ ምንድነው የሚባለው? የነሱ የሆነ በዓል ነበርና ጥምቀት ቀን ነበረ። ከጥምቀት የሚመለሱ ሰዎች ወደ መስጊዱ ሄደው መስጊዱን እንዳለ ሰባበሩት፣ መስኮቱን፣ የቀበሌ 18ን መስጊድ ማለት ነው። ሲሰባብሩት ተደወለ ለፌዴራል ፖሊስ መጣ። ግን ምንም አላደረግም። ዝም ብሎ ነበር ቆሞ የሚያዩት። ይሄ ያናደዳቸው ሰዎች ውስጥ ገብተው አዛን አደረጉ። ያለ ሰዓቱ አዛን ሲደረግ ሰው ግራ ተጋብቶ ወደ መስጊድ ሲመጣ መስጊዱ እየተደበደበ ነው በድንጋይ። ከዛ መከላከል ተጀመረ። መከላከል ሲጀምሩ አንዱ ክርስቲያን ከፌዴራል ፖሊሱ ላይ መሳሪያ ወስዶ ሊተኩስ ማለት ነው። ሲታገል ለመቀማት ከሱ ጋር ይባርቅባቸውና ሁለቱም ተመተው በጥይቱ ይጎዳሉ። ከዛ በኋላ ነገሩን ካበረዱት በኋላ ሙስሊሙ በጣም ተናደደ። አገር መንግስት ባለበት ሀገር ላይ ይሄ ሁሉ ሲሆን ለምን ዝም እንባላለን የሚል ማለት ነው። ግን ያ ኢኽዋኒ፣ አንድ ነገር ማወቅ የሚገባ ነገር ምንድነው? ሙስሊሙ በየትኛውም ሀገራዊ ጉዳይ ላይ መሳተፍ አለበት። በየትኛውም መስሪያ ቤት ሙስሊሙ መኖር አለበት። ከሌለ ተንኮላቸው ከባድ ነው። መከላከያ ውስጥ ሙስሊሙ መኖር አለበት። የትም ቦታ ሙስሊሙ መኖር አለበት። ሀገራችን ስለሆነ ለብቻ የምንገፋው ነገር አይደለም። እና አጋጣሚ ቀኝ ቤት መስጊድ መግሪብ ሶላት ከመድረሱ በፊት አንድ ሰውዬ መጣ ወደ መስጊዱ። በጣም የሚገርማችሁ ወላሂ እስልምና እኮ ይሄ እኮ ነው ውብ የሚያደርገው። የሌላ አካባቢ ሰው ነው፣ የዛ አካባቢ ሰው አይደለም፣ ግን መከላከያ ውስጥ ያለ ሰው ነው። ልብሱን ቀይሮ ነው የመጣው። ዛሬ ይሄ መስጊድ እንደሚደበደብ እንደሚቃጠል ሁሉ መረጃ ደርሶናል። ራሳችሁን ጠብቁ ብሎ መልእክት አስተላልፏት ሄደ። መንግስት መረጃ ካለው እኮ መጥቶ ሊጠብቀን ይገባ ነበር አይደል እንዴ? ይሄ ሰው ግን ሙስሊም ስለሆነ የሌላ አካባቢ ሰው ቢሆንም የሚቃጠለው የአላህ ቤት ነው፣ የሚጎዱት ሙስሊሞች ናቸው፣ ያሳስበኛል ብሎ እችን መልእክት አስተላልፎ ሄደ። ከዛ ሙስሊሙ ምን አደረገ? ከፎቅ ላይ የተለያዩ ተቀጣጣይ ነገሮችን ድንጋዮችን አዘጋጀ። ምን አደረገ? ከታችም ተዘጋጀ ሰው። መግሪብ ልክ አዛን ሲል መጡ ሰዎች። መጥተው የድንጋይ መዓት ወደ መስጊዱ ሲያዘንቡ ሙስሊሙም እንደተዘጋጀ አላወቁም። ከላይ ከታች ለነሱም አጸፋዊ ምላሽ ሲደርስባቸው ደንብረው ነው የተመለሱት። ግን የሚያሳዝነው ነገር የሚቀጥለው ቀን ላይ አሁንም የሚታሰረው ሙስሊም ነው። በቤትህ መጥቶ መስጊድህን ደብድቦብህ ሰው አቁስሎብህ የምትታሰረው ግን the same the next day አንተ ነህ። ከዛ ሙስሊሙ ለ3 ቀን ያክል የስራ ማቆም አድማ አደረገ በሀገሪቱ ላይ። የሚበላ ዳቦ ነው የጠፋው ከተማ ውስጥ። ከባህር ዳር ድረስ ሽምግልና መጥተው ሰዎች ሙስሊሙን ሰብስበው ምንድነው የተፈጠረው ነገር፣ እኛ እንትን እንለዋለን፣ ሰዎችን እናስራቸዋለን ብለው ለምነው ሲጠይቁ ሙስሊሙ ምን አላቸው? ለዘመናት አብረን ስንኖር ያልሆነ ነገር አሁን ምን ተገኝቶ ነው የስራ የሚሰራብን እኛ ላይ ነው ያሏቸው። እሱ እናጣራለን እናስራለን አለ መንግስት። ሙስሊሙ ለ5 ቀን የተባለውን በ3 ቀን አድማውን ካቆመ በኋላ ወደ ስራ ተመለሰ። አሁንም በቀጥታ ሰዎችን ማሰር ተጀመረ። እንደገና ሙስሊሙን የሚጠቃው ሙስሊም ነው፣ የሚጎዳ ሙስሊም ነው፣ የሚታሰረው ሙስሊም ነው። ከዛ እንደገና ተመልሰን ወደ አድማ እንገባለን ይሄን ነገር ማትተው ከሆነ ሲባል የታሰሩትን ፈቱ እንደገና ማለት ነው። እና ያ አካባቢ እየተፈጸመ ያለው በደልና ግፍ ጎጃምና ጎንደር ማለት ነው እየተፈጸመ ያለው ግፍ በተለይ ወደ ገጠሩ ክልል እንዳልኳችሁ ሚዲያ ላይ ስለማይወጣና ስለማይታወቅ እንጂ በጣም ከባድ ነው። ዛሬ ኦሮሚያ ላይ ተፈጠረ ብለው የሚጮሁ ሰዎች የነሱ ሰዎች ስለሚፈጽሙት ይሄን ድርጊት አይናገሩም። ለኢትዮጵያ አይታሰብም። እኔ አንድ ነገር ልንገራችሁ። በቀደም ዕለት የእነ አህመዲን ጀበል ንግግር አንድ አፍታ ሚዲያ ለቆታል። የበቀደሙ ንግግር ማለት ነው። እና መጀመሪያ highlight የተወሰነ ንግግር ስለ አቡበክርም ስለ ማን ነው አቡበክርም አህመዲን ጀበልም ካረጉ በኋላ ነው ወደ ሙሉ የሚገባው። እና ወደ ሙሉ ከመግባቱ በፊት አንድ ጽሁፍ አለች። ጽሁፏ ቶሎ ነው የምትጠፋው። እኔ እንዲያውም screenshot አድርጌ ነው ያስኳት እንጂ ቶሎ ትጠፋለች ጽሁፏ። እና ምንድን ነው የሚለው? በኦሮሚያ ክልል በሙስሊም አክራሪዎች ይላል የተፈጸመውን በክርስቲያኑ ላይ የተፈጸመውን ጭፍጨፋ የሃይማኖት አባቶችና ሽማግሌዎች አወገዙት ይላል። በጣም ተናድጄ እኔ ደወልኩላቸው ወደ አዲስ አበባ ማለት ነው። አንድ አፍታ ሚዲያ ነው። አዎ አንድ አፍታ ሚዲያ ነው። ሴት ነበር ያናገረችኝ። ብዙ ጊዜ እንደምከታተል ሚዲያቸውንና አሁን ግን የፖሰቱትን ነገር ልክ እንዳልሆነ ነገርኳት። ምኑ ነው ችግር የሆነው አለችኝ። ነገርኳት ይሄን ነገር ማለት ነው። ስነግራት ሽማግሌዎቹና የሃይማኖት አባቶች የተሰባሰቡት ይሄን ለማውገዝ ነው አልኳት። እስኪ ንገሪኝ። እነሱ በሙሉ ሰምቼዋለሁኝ፣ የሰማሁት የተፈጠረውን ድርጊት አውግዘዋል እንጂ ሙስሊሙ በክርስቲያን ላይ የፈጸመውን በሚል አይደለም ያወገዙ እነዚህ ሰዎች። እና ከየት ነው ያመጣችሁት አልኳት። አይ title ኡን እኛ ነው የሰጠነው አለችኝ። ማን አዟቸው አልኳት። እንዲህ አይነት ነገር አገር አበጣብጥም ወይ ለምን እና ለምሳሌ አልኳት የሞጣ ጉዳይ አለ አልኳት። በግልጽ ክርስቲያኑ አቃጥሎ ሲጨፍር ነበር አልኳት። ታዲያ ያኔ ለምን ያልጻፋችሁትም እዛ ብላችሁ አልኳት። ለምንድን ነው ያን ጊዜ ኦርቶዶክሶች ጽንፈኛዎች ይሄን ሰሩ ለምን አትሉም ነበር ያን ጊዜ አልኳት። ዝም አለች። ተመልከቱ እንግዲህ የነሱ ጉዳይ የእምነታቸው ጉዳይ ሲሆን ቢቻላቸው እኛ በእኛ እንዳደረግነው ማድረግ ይፈልጋሉ። ወደ ኦሮሚያ ክልል ስትመጡ ግን እኔ አሁንም ለሙስሊሙ በተለይ አጠቃላይ ለጄኔራል ለሁሉም ብሔሮች ማስተላልፈው መልእክት ምንድን ነው? ኦርቶዶክሶች ሴራቸው ግልጽ ነው። ኦርቶዶክስ ስል ሁሉም ማለት አይደለም። በማህበራዊ ሚዲያ ላይ ሙስሊሙ ላይ እየዘመቱ ያሉትን ከቄሶች ጀምሮ ነው እነሱ የሚመለከት ጉዳይ ነው የምናገረው። ጥሩና አስተዋይ ኦርቶዶክሶች አሉ። ጽሁፎቻቸውን እያየን ነው፣ ሲቃወሟቸው እያየን ነው። እነሱን አይመለከትም የምናገረው እኔ ጽንፈኞችን ብቻ ነው። ለሀገር የማያስቡትን ሙስሊም እዛ ሀገር ላይ መብት መኖሩን እንደ ስጋት የሚያዩትን ሰዎች ነው እየተናገርኩ ያለሁት። እና አላማቸው እነዚህ ሰዎች ምንድን ነው? በመጀመሪያ ዶክተር አብይን ከሁለት አካል ጋር እንዲጣላ ይፈልጋሉ። በመጀመሪያ ዶክተር አብይ ከኦሮሞ ህዝብ ጋር እንዲጣላ ይፈልጋሉ። አለበለዛ ሁሌ እንደተጠራጠሩት ነው የሚኖሩት። ይሄ አሁን በሚያራምዱት ነገር በከፊልም ቢሆን ተሳክቶላቸዋል ማለት እንችላለን። በአሁን ሰዓት 100% ሳይሆን የተወሰነ ይደግፈዋል፣ የተወሰነ አይደግፈውም ዶክተር አብይም ማለት ነው። ይሄ ትልቁ የኦርቶዶክስ አንዱ ሴራ ነው። ቀጣዩ ሴራ ምንድን ነው? ይሄ ከተሳካላቸውና እንደሚፈልጉት ከሄደላቸው ቀጣዩ ደግሞ አሁን መንግስትን ከሙስሊሙ ጋር ማጣላት ነው። መንግስት ከኦሮሞ ህዝብ ጋር፣ መንግስት ከሙስሊሙ ጋር ከተጣላላቸው Power ኡ ይዳከማል። ያን ጊዜ እነሱ በፈለጉት ቦታ ውስጥ ሁሉ እየገቡ ማለት ነው የመንግስት መዋቅር በመቆጣጠር ሙስሊሙ ላይ ወይም በሌላው ላይ የበላይ ሆኖ መቀመጥን ይፈልጋሉ። ለዚህ ማሳያው ደግሞ አሁን በቅርቡ የተገኘው የድብቅ ሰነዳቸውን ስናነበው ምንድን ነው የሚለው? ኦርቶዶክሳውያን የመንግስት ባለስልጣናት በጋራ እንዲሰሩ ማድረግ ስለ ኦርቶዶክስ ጉዳይ ይላል። እየተናበቡ እንግዲህ አስቡት። እኔ የመንግስት ባለስልጣን ከሆንኩኝ የተሰጠኝ የሀገር ኃላፊነት ነው አይደለ እንዴ? በእምነቴ ሳይሆን ማገለግለው በኢትዮጵያዊነቴ ነው። ማገለግለው ለሙስሊሙ ብቻ ሳይሆን ለክርስቲያኑም፣ እምነት ለሌለውም፣ ለሁሉም መሆን አለበት። ያ ነው ኃላፊነቴ። እነሱ ግን ምንድን ነው ያሉት? ኦርቶዶክስ ባለስልጣናትን አንድ ላይ አገናኝተን ማለት ነው እርስ በርሳቸው የተናበቡ ለኦርቶዶክስ እንዲሰሩ ማድረግ ይላል ድብቅ አጀንዳቸው ላይ። ስለዚህ እነዚህ ሰዎች ለኢትዮጵያ ሰላም never ሊያስቡ አይችሉም፣ አያስቡም። ስለዚህ አሁንም ቢሆን አላማቸውን ማክሸፍ የምንችለው በአንድነት ነው።
ጀዛከላ ኸይር። በጣም በጣም አመሰግናለሁ። ወንድሞቼ እና እህቶቼ፣ በተደጋጋሚ የሚደውል ሰው ነበር። አሁን ለጥያቄ በሩ ክፍት ነው። እናንተ እንድጠይቁ እንፈልጋለን። This is an open forum። ዋናው እንግዲህ ለመወያየትና ሀቁን እንወያይ ነው እና ምንድን ነው የተፈጠረው? ምንድን ነው በመካሄድ ላይ ያለው? እና አደባባይ access ሚዲያ ስላለን ስለ ጨውን እውነት ነው ማለት አይደለም። ስለዚህ ከጀርባው ምንድን ነው ያለው? እቺን ለማብራራት እና ወንድማችን እንዲገልጽልን ነው ወንድሜን የጋበዝኩት። ጥያቄ ያላችሁ፣ refute የምታደርጉት ካለ፣ ወንድም እንዲብራራላችሁ ከፈለጋችሁ መደወል ትችላላችሁ። አቶ መለስ፣ በተደጋጋሚ የደወልክ አንተ ነህ። ግባ ወንድሜ። Mute አድርገው፣ mute አድርገው። ገብተሃል ወንድሜ። Mute አድርገው። ገብተሃል ወንድሜ፣ ቀጥል። Hello፣ አቶ መለስ ገብተሃል ወይ? Hello፣ ይሰማል። ቀጥል ወንድሜ፣ ይሰማል። ቀጥል።
እኔ እንኳን የደወልኩት ለምን መሰለህ፣ ፕሮግራምህን
ቀጥል።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ የኔ እመቤት።
እድሜ ይስጥልን። አመሰግናለሁ። እኔ እንኳን ጥያቄ የለኝም። እንደ አስተያየትም እንደ እንትንም ነው ለመስጠት የምፈልገው፣ ግን አጭር ደቂቃ ነው፣ አልቆይም። በጣም ነው እየተናገርክ ያለኸው ወንድሜ፣ በጣም አመሰግናለሁ። በመጀመሪያ misunderstanding ፈጥሬ ነበረ። በራሴ ሳስበው ስትናገር ያልኩትን ይቅርታ ጠይቄያለሁ። በመቀጠል ሙስሊም ወንድሞቻችን እና ክርስቲያን ወንድሞቻችን እኛ አብረን የኖርን አብረን የምንኖር ነን እና የሚያደርጉት ነገሮች የተለያዩ ነገሮች ሊኖሩ ይችላሉ። ችግር ሊፈጠር ይችላል። ያ ማለት ግን የሁላችንም ችግር ነው።
Call from. To accept, press 1. To send voicemail.
ቀጥይ የኔ እመቤት፣ ቀጥይ፣ ቀጥይ። ሰለሞን ቆይ አንድ ጊዜ። ቀጥል፣ ቀጥል። እህቴ ያለች line ላይ፣ እህቴ ያለች line ላይ። እህቴ ቀጥይ። ወርቅነሽ፣ line ላይ ያለው ማን ነው? በቃ ሰለሞን ቀጥል። Sorry፣ እህቴ ተቋረጠች።
በጣም ነው የማመሰግነው። ወንድማችንም በጣም ነው የማመሰግነው ለሰጠው ማብራሪያ። ተጨማሪ ጥያቄ አለ። ጥያቄ ምንድን ነው መሰለህ? እነኚህ ሁለቱም ቦታዎች ላይ በእስልምናም በክርስትናም አደጋ የደረሰባቸውን ሰዎች ወይም ያደረሱት ሰዎች ሳይሆን የተጎዱትን ሰዎች አልተጎዱም ማለት አንችልም። በሞጣም የተደረገው ነገር እስልምና ላይ የተደረገ ነገር ነው። ያደረጉት ሰዎች ደግሞ በሌላኛው ወገን ያሉ ሰዎች ናቸው። በወዲኛውም በኩል ዛሬ በምናየው እና በምናዳምጠው በኩልም ብዙዎቹ የጉዳቱ ሰለባ የሆኑ የዛ ሃይማኖት ባለቤቶች ናቸው፣ ወይም በዛ ሃይማኖት የቀሩ ሰዎች ናቸው። ይሄንን ልንክደው አይገባም። ዳሩ ግን ይሄንን ክፍተት የፈጠረው ማን ነው ብለን ልንጠይቅ ይገባል። ሁላችንም የራሳችን እሳትና የራሳችን ንዴት ይዘን የምንነሳ ከሆነ መቆሚያ የለውም። ጠባችን ሳይሆን ሰላማችን ነው አብሮ ሊያስኬደን የሚችለው።
ቅድሚያ ደግሞ ከምንም ነገር በላይ ሰው መሆኔን ማስቀደም መቻል አለብን። የኔን ነገር ብቻ እያነሳው ከሌሎች ነገሮች ጋር ከዛሬ ከሆኑት ነገር ትናንት ሞጣ የሆነውን ነገር ዛሬ ከሆነው ነገር ጋር ማወዳደር የለብኝም። ጉዳቱን አስቀድመን መቃወም፣ መገሰጽ፣ ይህንን ያደረሱ ሰዎች የዚህ ሃይማኖት ባለቤቶች አይደሉም የሚል አቋም አላየሁም። አሁን በሱ በወንድማችን አንደበት ሁልጊዜ የሚናገረው አሁን ጋዜጠኞችን ጋር ደውዬ ያናገርኩት የሚለው ሞጣ ላይ የተከናወነውን ነገር እንዴት አልዘገባችሁም ነው የሚለው። ያንን አይደለም፣ ጽንፈኛ የሚለው ከሃይማኖት አንጻር ነው እንጂ እነኛ ጽንፈኛ ሆነው የተገለጹ ሰዎች የሃይማኖቱ ባለቤቶች ናቸው ማለት አይደለም፣ ወይም የሃይማኖቱ መሪዎች ናቸው ማለት አይደለም። አላሁ አክበር እያለ ቤት ያቃጠለውን ሰውዬ ሙስሊም አይደለም ብለህ የምትናገር ከሆነ መልካም አይደለም። ዳሩ ግን ሙስሊምም ቢሆን ሙስሊምን አይወክልም ብለን ልንናገር ይገባል። ይህንን እንዴት ታየዋለህ? ለስጋችን አደላን አይመስልም ወይ ንግግራችን?
በጣም አመሰግናለሁ።
ለሃይማኖታችን አደላን አይመስልም ወይ ንግግራችን የሚለው ነው። Thank you፣ በጣም አመሰግናለሁ ይህንን ውይይት ስለከፈት።
Thank you, thank you። ጁንዱላ ሰምተዋል?
አዎ ሰምቼዋለሁ። በጣም ጥሩ ነገር ነው ያቀረበው ወንድማችን።
አዎ።
ልቀጥል?
አዎ ቀጥል።
አመሰግናለሁኝ ወንድሜ፣ ጥሩ ነገር ነው ያነሳኸው። በትክክልም አደጋዎች ሁሉም ቦታ ላይ ይደርሳሉ። ግን አሁን እኔ እያልኩ ያለሁት ምንድን ነው፣ አደጋዎችን ከደረሱ በኋላ ያለውን react በምንመለከትበት ጊዜ የተለያየ ነው። ለምሳሌ ቅድም እንደ ምሳሌ የሞጣን ጉዳይ አንስቻለሁኝ። ሞጣ ላይ አስበው እንግዲህ ተመርጦ የሙስሊም ሱቅ ብቻ፣ የአንድ ክርስቲያን ሱቅ ሳይነካ የሙስሊም ሱቅ ብቻ ተመርጦ ሲዘረፍና ሲቃጠል፣ ከ20 በላይ ባጃጆች ሲቃጠሉ ተለይተው የሙስሊሞች ማለት ነው ሲቃጠሉ፣ እንዲሁም ደግሞ አራት መስጊዶች ሲቃጠሉ እስኪ የትኛው ጋዜጠኛ ነው ሄዶ የዘገበ? አሁን እዚህ ጋር የፍትህ መጓደል አለ ማለት ነው። ኦሮሚያ ላይ ክርስቲያኖች ተጎዱ ሲባል ግን እነ ናሆ ቲቪ ሂደዋል፣ እነ የኔታ ቲቪ ሂደዋል፣ ሁሉም ቲቪዎች ሂደው ዘግበዋል። ለምንድን ነው የሙስሊሙ ጉዳይ ሲሆን የማይዘገበው? እንዲያውም በሞጣ ጉዳይ ላይ በተቻለ መጠን እንዲያውም ጉዳዩን የኛ የማድረግ ሁሉ ስራ ተሰርቶ ነበረ፣ ባይሳካላቸው ሙስሊሙ እርስ በርሱ ያደረገውን እስከ ማለት ተደርሷል። እና በአንድ ሀገር ውስጥ እየኖርን ከተጎዳ አካል ጋር መቆም ሲገባን የተጎዳው አካል እምነቱ ተለይቶ ከሆነ የሚቆምለት ኢትዮጵያ አደጋ ውስጥ ነው ያለችው። እና ሌላው ደግሞ ምንድን ነው የሞጣው ጉዳይ ላይ የእምነት ተቋም ተቃጠለ ተብሎ ነበር በሚዲያ ዜና የሚሰራው። ችግር የለም ዛሬ ቤተ ክርስቲያን ተብሎ እንደሚዘገበው ባይሆንም ማለት ነው። ግን ለምንድን ነው ሙስሊሙ ላይ ሲሆን አክራሪና ጽንፈኛ የሚል ስም የሚሰጠው? ሞጣ ላይ አራት መስጊድ ያቃጠሉ ሰዎች፣ ቢቸና ላይ ቦምብ ወርውሮ ሰው የገደሉ ሰዎች መስጊድ ውስጥ እነዚህ ሰዎች አሸባሪዎች አይደሉም እንዴ? አሸባሪ ናቸው። ሰውን እያሸበሩ ነው። መስጊድ እያቃጠሉ ነው። ንብረት እያወደሙ ነው። ቦምብ እየወረወሩ ነው። ግን አንድም አክቲቪስት አሸባሪ አይልም። ለምን? አሸባሪ ካለ ያን የራሱን እምነት ነው አሸባሪ እያለ ያለው። እስልምና ላይ ግን ሲመጣ አሸባሪ ለማለት ማንም አይቀድማቸውም። ይሄ ፍትሃዊ ያልሆነ አካሄድ ሚዛን መጠበቅ አለበት። አንድ ይሄ ነው። ሁለተኛ ደግሞ ኦሮሚያ ላይ የተጎዳው ክርስቲያኑ ብቻ ነው ወይ ነው። እኔ አሁን ማንም ሰው እንዲጎዳ አልፈልግም። የተጎዱ ሰዎች ፍትህ ማግኘት አለባቸው። እዚህ ላይ እስማማለሁ። ምንም ተቃውሞ የለኝም። ክርስቲያን ይሁን እምነት የለው ሰው ይሁን መጎዳት የለበትም። ግን የክርስቲያን አባቶች ልክ የኦሮሚያ ሀገረ ስብከት እንደተናገሩት የተቃጠለው የክርስቲያኑ ብቻ ነው፣ የሞተው ክርስቲያኑ ብቻ ነው፣ አንድ ሙስሊም እንኳን ንብረቱ አልተቃጠለም ብሎ ግን መዋሸት ለምን አስፈለገ? ይኸው በቅርቡ ከወጣ መረጃው በጣም ከፍተኛ የሆነ ቁጥር ያለው ሙስሊሞች ንብረታቸው ወድሞባቸዋል። እያየን ነው። እና የአንድ side ብቻ መዘገብ ምን ያደርግላቸዋል? ምክንያቱም የአንድ side ካልዘገቡ ሁሉም ካቀረቡ ይሄማ የሃይማኖት ግጭት አልነበረም ሊባሉ ነው። ስለዚህ የሃይማኖት ገጽታ ለማላበስ የግድ አንዱን በዳይ ሌላውን ተበዳይ አድርገው ማቅረብ አለባቸው። ይሄ የተሰራው እኔ እያልኩ ያሉት አሁን ይሄ መስተካከል አለበት ነው። ማንኛውም ሙስሊምም ይሁን ክርስቲያን ሲጎዳ ሁሉም ጋዜጠኛ እምነት ሳይገድበው ቀርቦ የተፈጠረውን ነገር በማቅረብ ፍትህ እንዲያገኙ ማድረግ አለበት።
ይሄ ነው። ሶስተኛ ደግሞ ያነሳኸው ነጥብ አላሁ አክበር እያሉ ቤት እያቃጠሉ እንዴት ይሄን ነገር አደባብሰን ማለፍ እንችላለን? ይሄ እንዴት ልክ አይደለም የሚል ነገር አንስተሃልና እዚህ ጋር አሁንም እርምት ልስጥህ። አንደኛ ወደዚህ ቀጥታ ወደ መልሱ ከመግባቴ በፊት ሊሆን ይችላል የሚል ነገሮችን እንድታስብ እፈልጋለሁኝ። ለምን ከዚህ በፊት የሆኑ ሰዎች ምንም ነገር ሳያወሩ ማለት ነው ብቻ አፋቸው እየተንቀሳቀሰ እያሳየ ከጀርባ ሌላ ድምጾች እንዲፈጠሩ ተደርጎ የተቀነባበረ ሴራ፣ በኋላ ሴራ የተሰራበት ሰውዬ ድምፁን ራሱ በይፋ እያወጣ ያ ነገር ቅንብር መሆኑን የተናገረበት አጋጣሚ አለ እና አላሁ አክበር እየተባለ ያለው ነገር ቅንብር ሊሆን እንደሚችል በቀላሉ መገመት ትችላለህ። አይ አይደለም ብለን ደግሞ እንውሰደው። አሁን ጥሩ፣ ያን ቪዲዮ እኔ አንተ ያልከውን ቪዲዮ አላሁ አክበር እያሉ ሰዎች ከበው ቤት ሲነድ እያየሁ ነበር። እኔ እንዳንተ አይቼዋለሁ ይህን ቪዲዮ። ከዛ ስር ላይ በጣም በርካታ ሙስሊምም ክርስቲያንም ሰዎች ጭካኔ ነው ይሄ፣ ሙስሊሙ ራሱ ማለት ነው አሰዳቢዎች፣ እኛን ታሰድቡናላችሁ አላሁ አክበር እያላችሁ እያቃጠላችሁ የሚል comment ሁሉ ሳነብ ነበረ። እኔ ግን ለ comment አልቸኮልኩም። እስከ መጨረሻ ቪዲዮውን ሳየው እዛ አካባቢ እንግዲህ ሙስሊም ብትሆን ያው ትረዳው ነበር። እኛ ሙስሊሞች አንድ ነገር በህብረት ስንሰራ ለሞራል አላሁ አክበር እያለን እንሰራለን። ግንባታ ስንሰራ የሆነ ነገር ስናደርግ አላሁ አክበር እንደ ሞራል አንድ ላይ እየተነጋገርን የምናደርገው ነገር እንፈጥራለን። እና ያን ቪዲዮ ላይ አሁን አይተው ከሆነ በስነ ስርዓቱ ልነግርህ የምፈልገው ምንድነው፣ ሰዎች ቅጠል እያመጡ ይጥሉ ነበር እዛ ላይ ወደ መጨረሻ አካባቢ በስተግራ በኩል ላይ ካየህ ሰዎች ማለት ነው። ቅጠልና ውሃ እኮ እሳት ለማጥፋት የሚውል ነገር ነው። ከዛ ይነድ የነበረው እሳት ጭስ ሲሆን ታየዋለህ በዛ ቦታ ላይ። ታዲያ በአንድ በኩል ያቃጠል፣ በአንድ በኩል ደግሞ እንደገና አላሁ አክበር እያሉ ቅጠል የሚጥሉት፣ ቅጠል የሚጣለው ለማጥፋት ነው። ሰዎቹ አላሁ አክበር እያሉ ቅጠል ይጥሉ የነበሩት በሞራል ያን እሳት ለማጥፋት የሚሰራ ስራ እንጂ እያቃጠሉ አልነበረም። እስኪ ቪዲዮ ካለ ተመልሰህ እየው። ሰዎች ለምን ቅጠል ይጥላሉ እዛ ቦታ ላይ እሳቱ ላይ? ሊያጠፉት ነው እሳቱን። ቅጠል እኮ እሳት ሊያነድ አይደለም እዛ ላይ የሚጣለው፣ እርጥብ ቅጠል እኮ ነው፣ አረንጓዴ ነው፣ ታየዋለህ ሰዎች ሲጥሉት። እና ሰዎች ግን እስልምናን ለማንቋሸሽ እስልምናን ለማጥላላት ስለሚፈልጉ ቤት እየተቃጠለ አላሁ አክበር ተባለ ብለው ያመጡልናል። ግን የት ቦታ ነው ይሄ የሆነ ብትል መልስ አያመጡልህም። ምክንያቱም የት ቦታ መሆኑ ከታወቀ ማጣራት ይቻላል። ስለዚህ እኔ ቤተክርስቲያንም ቢቃጠል መስጊድም ቢቃጠል number one ተቃዋሚ እኔ ነኝ። ግን መስጊድ እየተቃጠለ ማለት ነው፣ የተቃጠለበት ምክንያት እሳት ተነስቶ ይሆን በአጋጣሚ ወይም ይሁን ሳላረጋግጥ ግን ክርስቲያኖች አረጉት አልልም።
Call from
እዚህ እና ይሄ ያው የተመለሰልህ ይመስለኛል። የተቃጠለና አላሁ አክበር እያሉ የሚያነዱ ያልከው ሐሰት ነው።
አቦ እንዴት ነው? Hello፣ ድምፅን ቀንስ። ማን ነው? መለስ ባኪ ቀጥል፣ ቀጥል ወንድሜ ጋሻውን ቀጥል።
Okay, thank you ከድር፣ በጣም ጥሩ ፕሮግራም ያዘጋጀው ወንድሜ፣ በጣም በደንብ አድርጎ አሁን ኢትዮጵያ ውስጥ በአጠቃላይ ችግሩ ምንጭ የቱ ጋር እንደሆነ፣ ኢትዮጵያዊ ተስማምተው የጋራ ሀገር መንግስትንም ደግፈው ወደፊት እንዳያራምዱ ምን አይነት ኃይል ኢትዮጵያን hijack እያደረገ እንደሆነ፣ በእኩልነት የመኖር ፍላጎትም እቅድም ምንም የሌለው፣ ማህበረሰብ የማይወክል፣ ሃይማኖት የማይወክል አደገኛ group ኢትዮጵያ ውስጥ እየተንቀሳቀሰ እንደሆነ በደንብ አድርጎ ገልጾታል። ምክንያቱም እነዚህ ሰዎች እኮ ችግር የለውም፣ አንድ ማህበረሰብን ወይ አንድ ሃይማኖት እንወክላለን ብለው ቢንቀሳቀሱ ችግር የለውም። ችግሩ ኢትዮጵያ የሚል circle ውስጥ ቆሞ ነው የሚናገሩት። እሱ እንዳለው ኢትዮጵያዊ ነኝ ደግሞ አንድ ሰው ካለ ሃይማኖቱ አንድ single ሃይማኖት የለውም። እስልምናውም፣ ክርስትናውም፣ ኦሮሞውም፣ አማራውም ሁሉ ነገር ያገባዋል ማለት ነው። የሁሉንም ህመም ደግሞ ሚዲያ ካለው በደንብ አድርጎ ለዛ ማህበረሰብ መድረስ አለበት ማለት ነው። እና ትልቁ ነገር ችግሩ ከተከሰተ በኋላ ምንድን ነው እየሆነ ያለው? ልክ እንደ ድራማ ይሄ እኮ ጦርነት እኮ አለ። በጦርነት ላይ አንዱ ሲሞት ወኔ ወይ ደግሞ ጉልበት ለመስጠት ያለፈው ፉከራ ቀረርቶ እያልክ ሌሎቹ ጉልበት ትሰጣለህ። ይሄ ጦርነት ውስጥ ያለ ነው።
Whatever። ከዛ በኋላ በየቀኑ እንጉርጉሮ ምናምን እያሉ የሰዎችን ለቅሶ እያሳዩ ለኢትዮጵያዎች ማሳየት፣ ለበቀል ማዘጋጀት፣ እስላሞች እንደዚህ እያደረጉ እንደሆነ በቃ የመጨረሻ የመጨረሻ አደገኛ ህዝብን ከህዝብ ጋር የሚያራርቅ ነገር ነው እየሆነ ያለው። ሲደመር ቅድም ካልኩ አንጻር ሁለት ጊዜ ነው። ባለፈው 86ቱ ሲሞት እስልምና የአርሲና የባሌ አካባቢ እስላም ክርስቲያንን ጨፈጨፈ ብለው በዓለም አቀፍ አንድ ማህበረሰብ አንድ ሃይማኖት 86ቱን ከአንድ ማህበረሰብ ተጨፈጨፈ ብሎ በዓለም አቀፍ አሜሪካ ውስጥ State Department ሳይቀር ሄደው ተናገሩ። መጣና አብይ ተናገረ። No፣ የሞተው የተቀላቀ ሁሉም ከእስላም ክርስቲያን፣ ኦሮሞ፣ አማራው ሞቷል ደግሞ ሲሉ ተገለበጡና ይሄ ሰውዬ የእስልምና መንግስት ቢያቋቁም ነው፣ ለዛ ነው ሳውዲ አረቢያ እና ዩናይትድ አረቢያ የሄደው ምናምን በጣም ብዙ ነገር ሲያደርጉ ነበር እዚህ አካባቢ ላይ ማለት ነው። ያ ጊዜ ያለፈ መጣ መጣ መጣ። አሁን ደግሞ እዚህ ጋር ድረስ አሁንም የሆነ ነገር በሙሉ ዓለም ላይ ለዓለም መንግስታት፣ ለ United Nation፣ ለአሜሪካ መንግስት እስልምና እስላሞች ክርስቲያን ላይ እንዳደረጉ አንድ እዛ ተጀምሯል። ሁለተኛ ደግሞ እዚህ ሲያትል አካባቢ የሆኑ ልጆች 18 17 ዓመት ምናምን የሆኑ ልጆች እርስ በርስ ተጋጩ፣ የሆነ ፈረንጅ ደበደቡ። የሲያትል FBI ስልክ ቁጥር ፌስቡክ ላይ exactly ይሄ group የሚመራው ሀይል የኦሮሞ ወይ ደግሞ ወጣቶች አለም ያሉት ኃይለኛ የእስላም አክራሪዎች እንደዚህ እንደዚህ አደረጉ ብላችሁ ለ FBI ደውሉ ብሎ ነበረ ፌስቡክ ላይ share ሲያደርጉ የነበሩ። ሁሉ ነገር ከእስልምና ጋር እና ከኦሮሞ ጋር። ከኦሮሞ ጋር ደግሞ ቅድም ያልኩ በጣም ትልቅ point ያነሳው ምንድን ነው? ከዚህ በፊትም ለከድር ነግሬዋለሁ። እኔም በአካል የሰማሁት ዶክተር አብይ የመጣ ጊዜ እራት ላይ ቁጭ ብለን የሰማናቸው ሰዎች ትልቁ ጨዋታ ኦሮሞን ከ system ውስጥ ለማስወጣት በአብይና በኦሮሞ መሀል ትልቅ gap ና crack መፍጠር ነው። እዛ መሀል ገብተን የምንፈልገውን እናስፈጽማለን የሚሉ አንድ ትልቅ እዚህ ዋሽንግተን ዲሲ አካባቢ ላይ የቤተ ክርስቲያን ሽማግሌ የሆነ ሰው ሰብስቦ ከ group ጋር ሲያወራ ነበር። ትልቁ ጨዋታ እርግጥ በዛ ጊዜ በዚህ በእስልምና አልጀመሩም ነበረ፣ ብዙም ስለማይፈሩ ያን ይህን ነገር እስልምናና አብይ በጣም ተስማምቶ ሀገርን መገንባት እንደሚችል ማሳየት ያሳየ ብሎ ስላልጠበቁ ያንን ብዙ አላ ግን የኦሮሞ ያልከውን ነገር በደንብ ተዘጋጅተውበት እሱም በደንብ ሰርተውበታል። በመጠኑም ተሳክቶላቸዋል እንዳልከው። አሁን ደግሞ የሚቀጥለው step የእስልምና ላይ ነው እና በጣም ትልቁ ነገር የኢትዮጵያ ሕዝብ ምግብ ይፈልጋል፣ አብሮ መኖር ይፈልጋል። እነዚህ ሰዎች ግን ወይ ደግሞ እነዚህ group ኦች በእኩልነት መኖር አይፈልጉም፣ ወይ ከሰው በልጦ አይደለም ወይ ከሰው በታች። በቃ በጣም አደገኛ ኃይሎች ስለሆኑ እነዚህ group ኦች ላይ በጣም መሰራት አለበት። በጣም thank you ማለት ፈልጋለሁ ወንድሜ፣ ይቀጥልበት።
Thank you, thank you ኩፋይንካ፣ thank you so much። Okay፣ ወንድሞቼ እና እህቶቼ አሁን መደወል ትችላላችሁ። Comment ነው የሰጠው፣ ድጋፍ ነው የሰጠው። ሌላ መደወል ጥያቄ ያላችሁ አሁን መደወል ትችላላችሁ። ላይ ላይ ያለ መቀበል አልችልም እኔ፣ መደወል ትችላላችሁ። አሁን አንድ ወንድሜ የተለያየ ሰው ደውሎ ነበረ። Let me see here። መለስ አሁን ልደውልልህ። እህቴ ቅድም እያወራች እያለች ነበር እንትን ያለችው፣ ለእሷ ነበር መደውለው። ከደንቨር የሆነ ሰው ደውላ ደውለታለሁ። ደንቨር ኮሎራዶ። ጤና ይስጥልኝ።
ጤና ይስጥልኝ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ቀጥል ወንድሜ ኩፋይንካ።
አማን ነው። እንዴት ናቸው?
ደህና ነው ወይ?
እየሰማሁ ነበር አሁን የምትከራከሩበት ወይም የምትወያዩበት ነገር። አሁን የግድግድ ደጃፍ ሳይዘጋ ያድራል ነገሩ። ህዝባችን ወይም አሁን በዚህ ጉዳይ ላይ የሚጨቃጨቅ ሰው በእውነቱ እንደኔ ሀገር ማፍረስ ደረጃ ላይ አብሮ እየተሳተፈ እንደሆነ ሁላችንም በዚህ መልኩ ከሄድን ወደዛ አቅጣጫ ለሚሄዱ ሰዎች push እየተሰጠ መሆኑን ማወቅ አለባቸው። ይቅርታ፣ ውጭ አንድ ውሻ አለች የምትጮህ፣ ይሰማል?
አዎ፣ ቀጥል ቀጥል፣ አሳጥረው፣ ሌላ ሰውም ስልክ ላይ አለ።
Call from. To accept, press 1. To send a voice.
Hello፣ ይመጣል።
Hello ራማ፣ እንትን አድርገው፣ mute አድርገው እባክህ። የራሴን ድምፅ እየሰማ ነው። Mute አድርገው። Okay ቀጥል። ላይ ላይ ነው ያለው። Mute አድርገው እባክህ። Okay አዎ ቀጥል። አዎ ገብተሃል፣ ቀጥል።
አዎ፣ በጣም ቆንጆ ፕሮግራም ነው ያዘጋጀው። እንግዲህ ያው ትልቁ ነገር አሁን መረዳት ያለብን አንዳንድ ጊዜ በዚህ ይሄ ፕሮፓጋንዳው ይሄ ለራሳቸው ለማራመድ ነው። አንዳንዱ Afaan Oromootiin yoo dubbadhe narra wayya, xiqqoo booda afaan hiikeef.
Siin dhaga'anu gaa. Caccabsi, homaa rakkoon hin jiru. Siin dhaga'anu gaa, namni siin dhaga'u bara as keessa nama 140 jira. Namni lama yoo si dhaga'e maal faayidaa qaba?
Okay. እኔ አሁን ብዙ ጊዜ እያዳመጥኩ ነው። አንዳንድ 360 አደባባይ ምናምን እያዳመጥኩ ነው። አንዳንዴ ስናየው ነገርየው እውነቱን እያወቁ አንዳንድ ጊዜ ለፕሮፓጋንዳቸው ለራሳቸው አጀንዳ ብቻ ነው ይሄን ነገር የሚያራግቡት። ትልቁ ነገር ደግሞ እዛ ጋር ክርስቲያን ነው የታረደ ሲሉ አንዳንድ ጊዜ ኦሮሞ ሲቃወሙም አንድ ላይ ሲቃወሙ ታያለህ፣ ክርስቲያንና እስላሙ። ግን ይሄ አንዳንድ የራሳቸውን አጀንዳ ለማራመድ ነው እንጂ ይሄ ኦሮሞ ራሱ እንዳለ እንዳልተገዛ፣ ይሄ ነገር እንዳልገዛ ማወቅ አለባቸው። እዚህ ጋር ሰላማዊ ሰልፍም ሲሆን መንግስትም ሲደግፉ አንድ ላይ ነው የሚደግፉት። ስለዚህ ይሄ የራሳቸውን አንዳንድ ነገር ለማራመድ ፕሮፓጋንዳቸው ነው እንጂ ይሄ ማወቅ አለባቸው። ይሄ ስለዚህ ለምን እንደዚህ ያደረጉ ብሎ እንዳይገርመን፣ እኔ ነው እንዳይገረመኝ እንዳትገረሙ ማለት ነው። ፕሮፓጋንዳ ነው፣ አይተናል። ይሄ ነገር እያወጡ አንዳንዴ ወደዛ ወደዛ ሰውን ለማሳሳት እየተጠቀሙ ነው። እኔ ብዙ ጊዜ ይሄንን እየተጠቀሙ፣ ምክንያቱም እንደዚህ ሰዎች ሌላ አጀንዳ አንድ የሚያደርጋቸው አጀንዳ ሲጠፋ፣ ፖለቲካ ነገር ሲጠፋ፣ ለምን በ church በኩል አንሄድም? በ church በኩል ብቻ ብንሄድ ነው ብዙ ደጋፊ የምናገኘው። በ church በኩል ብንመጣ ነው ይሄንን ነገር። ስለዚህ ብዙ ይሄ አንድ የሚያደርጋቸው ነገር ጠፍቶ የተለያየ ነገር try እያደረጉ ነው። ይሄን እንደው መረዳት አለባቸው። እና ይሄ this is one of the things that they are trying to be እንደ ፖለቲካ ለመጠቀም እየተፈለገ ነው። ስለዚህ መረዳት አለበት።
ጀዛከላ።
የኦሮሞ ጉዳይ የ church ወይም የእስላም ወይም የክርስቲያን አይደለም። የራሳቸው እኛ አሁን እዛ ላይ ኦሮሞ ሲሆን ራሳቸው አጀንዳ ነው እንደ ኦሮሞ ነው የሚታገለው። እነዚህ ሰዎች ግን የራሳቸው አጀንዳ ጠፍቶ በኢትዮጵያ ግን በሰላማዊ ሰልፍ ራሱ የማይስማሙ ሰዎች ናቸው ይህን ነገር የሚያራምዱት። በአሁን ደግሞ የኡስታዞቹ ነገር ላይ የሚደረገው አይተናል። በአህመዲን ጀበል ጥሩ ነገር የእሱ ነገር እንደው ሰው እንዳይሰማ ነው። ሰው እንዳይሰማ የሚለው ፕሮፓጋንዳ በዚህም በዛም እያራመዱ ነው፣ እናያለን።
ጀዛከላ ኸይር። Thank you, thank you። አንተ አማርኛ በጣም አሪፍ ነው። ምንድን ነው የምታወራ? ጥሩ ነው የምትናገረው።
Yaaboo afaan kana agartee akka gaariitti dhimma bahuu hin danda'u.
Lakki lakki, gaariidha gaarii. Abshir abshir.
Uummata kana waan tokko godhu
ጁንዱላ ካሜራውን አስተካክለው ጁንዱላ።
Takka nu godheeti agartee deeggarsa jaarkannan karaa kana jaanii islaama maqaa balleessuu fi islaamni aaruudha isaan hin laalle, garuu ummata isaan amantii san qabu harraqee kana yoo akkana jenne malee this is wannummaan takka nu godhee irratti agartee qabsaa'uu dandeenyu kana jaaniiti isii tana identify godhanii tana afarsan. Kanaafuu isinii galuu qaba. Siyaasa wanni
Galatoomi, galatoomi.
Qaqqalamee hin jiru.
Galatoomi, galatoomi።
Namni aare waa hunda balleessaa gal.
አዲሱ ቀጥል። አዲሱ ላይ ላይ ነህ። አዎ ወንድሜ ቀጥል።
Drop አደረገኝ እኮ።
ና ቀጥል ቀጥል።
ምንድን ነው፣ ከየት እንደምጀምረው አላውቅም። ብቻ
አሳጥረው፣ ሌላም ሰውም እየመጣ ነው።
እኛ የሞጣውን ጉዳይ በምናገርበት ጊዜ አሁን ሰው አንድ አይነት ነው ወይ ይላሉ። ገባ? የሞጣው እኮ እርምጃ ተወስዶ ቢሆን ኖሮ ዛሬ ይሄኛው ነገር አይፈጠርም ነበር ነው ጥያቄያችን። እዛኛው ላይ ሞጣ የተደረገው ደግሞ የሚያስፈራውና የሚያሳስበው ነገር ምን ያክል ቅንብር እንደነበረው፣ አሁን ያየነው አይነት ቅንብር ሞጣ ላይ ተደርጎ የሙስሊሙ store ኦች እና መስጊዶች list ተደርገው በአስተዳደሩ ባሉ ሰዎች ውስጥ መተባበር ታይቶ ፖሊስ ኮሚሽን አብሮ ገብቶበት መንገዶች ተዘግተው ትራንስፖርት የሚያደርጉ ሰዎች ቀርበው exact the same thing ሻሸመኔ ላይ የተደረገው ነገር ነው ሞጣ ላይ የተደረገው። እንዲያውም የሻሸመኔ በቃጠሎ ደረጃ ስናየው በሙሉ አልመረጠም። እንደውም በአብዛኛው እንደተባለው አሁን ራሱ በመደዳውን ነው የተቃጠለው። ሞጣ ግን የሙስሊሙ ተቃጥሎ የክርስቲያን እንዲተርፍ የተደረገበት ነገር ነው። እዛ ላይ የዘመሩ ነው ሰዎች የወጡት። ያ አብሮ የተሳተፈውን አይደለም እኛ የጠየቅነው። እንዴት መንግስት ባለበት ሀገር ላይ ይህ ሁሉ ቅንብር ተካሄዶ ሊካሄድ ቻለ? የክልሉ መንግስት ተጠያቂ አላደረጋቸውም። የፌዴራል መንግስት ተጠያቂ አላደረጋቸውም። እዛ ውስጥ የነበሩ ሰዎች ዛሬ ቢሰቀሉ ኖሮ ሌላ ቦታ እንደዚህ አይፈጠርም ነበር። ይህንን ሲባል ልክ እነሱ ዝም ብሎ ያለበት ይበንበት ነው መሰለኝ፣ ልክ ከራሳቸው ጋር direct ያያይዙታል። አሁን ደግሞ ተይዞ ያለው ነገር ምንድን ነው? አሁን ልክ በመናበብ ደረጃ እነዚህ እችን ሀገር ለማፍረስ በሃይማኖት ስም፣ በሌላ ስም ሀገሪቱን ለማፍረስ በዘር ስም የተደራጁ ኃይሎች አንድ አይነት ቋንቋ እያወሩ በተናበበ
Call from
በየትኛውም ኔትወርካቸው ብትሄድ ይሄ genocide የተካሄደው ክርስቲያኑ ላይ ብቻ ነው፣ እንደዚህ ላይ ብቻ ነው፣ ይህ ነው እገሌ ላይ ብቻ ነው የሚለው ላይ focus ያደርጋሉ። Then why didn't you say ለምንድን ነው ሞጣው ላይ እንደዚህ ያልጮኻችሁ ታዲያ? እንዴ እዛ ያለው ወንጀለኛ ያ ኔትወርክ ቢሰበር ኖሮ እኮ ዛሬ ስትላቸው they just don't want to.
ጀዛከላ ኸይር። ሀቢቢ፣ ሌላ ሰውም ቴሌፎን ላይ አለ፣ አሳጥረው። ሌላ ሰውም ላይ አለ፣ ጁንዱላም አይቆይም ይሄዳል። ስለዚህ አሳጥረው። ጀዛከላ ኸይር።
ክርክር እየፈጠረ ያለው anyway ግን political motivation ም አለበት። እኔ አሁን ሳየው ሰው ነገሩ ሁሉ ሳየው political motivation አለበት። ያችን ሀገር ከሁለት ለመክፈል የሚደረግ ነገር ያለ ይመስለኛል።
ጀዛከላ ኸይር።
ራሱ የሸዋን የመጠቅለል ሁኔታ፣ ሰሜኑ part ወደ አንድ side፣ ያንኛው part ወደ አንድ side የሚሄድ ኃይል፣ ጽንፍ ኃይል አለ በሁለቱም side። ያ ነው እንደ ሀገር ካሰብን ያ እንዳይሆን ነው መታገል ያለብን ለማለት ፈልጌ።
Thank you. ጀዛከላ ኸይር።
Call from
Anyway.
Okay.
ቀጥሉ። Okay, bye.
Bye bye። ቀጥል ወንድሜ ሙሴ ቀጥል። አዎ ቀጥል። Hello.
Hello.
Yeah.
ሰላም አለይኩም ከድር።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነው? ሰላም ነው?
ሰላም ነው፣ ሰላም ነው። ቀጥል። ምን ጥያቄ አለ?
አዎ፣ ጥያቄ እንግዲህ እኔ አንድ ነገር የማየው እዚህ የሻሸመኔው ነገር እናንተ ትንሽ አንድ እንትን ያላችሁ ነገር አለ መሰለኝ። በአጠቃላይ ነገር ምንድን ነው? የኦሮሞን ትግል ለመስበር ነው። በቃ ሌላ ነገር ምንም የለውም። የኦሮሞን ትግል ለመስበር የሚያስፈ
Call from
ነው ማለት ነው። ይሄ እኔ አሁን እዚህ ጋር አንድ የማየው ነገር አለ። ይሄ ነገር not only ማህበረ ቅዱሳን ምናምን የሚባለው orchestrate አድርጎ የመጣበት ነገር ብቻ አይደለም። እኔ እንደማየው፣ እኔን ግን እንዳታስቆመኝ፣ እኔ government funded የሆነ agent ነው። ከነዚህ ሰዎች ጋር ተጨምሮ ይሄ ሻሸመኔውን ነገር በትክክል ያደረገው አሁን እየተገለጠ እየመጣ ነው። በመጀመሪያ ጊዜ የሰው reaction እዚህ ሰማን ነበረ። ከድር ሁሉ emotional ኡን እናንተ እኔ ወንድሞች እንደዚህ ምና ሁላ ሁሉም ሰው ሀዘን ውስጥ ነበረ። ግን ዛሬ አላህ ሐቁን ሲያወጣው ይሄ ነገር በብዙ ጊዜ ሞክረዋል እነዚህ ሰዎች። ግን ወደ ዋነኛው topic ልመለስና ይሄ ነገር ሁል ጊዜ እየመጡ በዚህ እንደዚህ በሌላ መንገድ ስላቃታቸው አሁን የመጡበት መንገድ በሃይማኖት መንገድ ነው ማለት ነው። I just wanna say የመጨረሻ ነገር መናገር እፈልጋለሁ። As an ኦሮሞ የሆነ ነገር አንድ ማለት የምፈልገው ነገር አለ። የኦሮሞን ትግል በሃይማኖት መስበር አበደን አይቻልም። ለምንድን ነው? እኛ ከልጅነታችን ስናድግ የተነገረን ነገር አለ። እነዚህ የኦሮሞ ታጋዮች ድሮ ተመልሰው ሰልጥነው ሲመለሱ ሶማሊያ border ላይ 15 ሰዎች ተይዘው
Call from
ሲሉ ሙስሊሞቹን ለይቶ ሂዱ ሲሏቸው no, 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 እኛ የመጣነው ለኦሮሞ ትግል ነው እንጂ ክርስቲያንና እስላም ብለን አይደለም ብለው አንድ ላይ እዛ ላይ ሞቱ ማለት ነው።
Voicemail. Goodbye. Your call.
ይሄን እያየን ስላደግን ማንም በሃይማኖት መንገድ ይሸነፋል ብላችሁ እንዳትሞክሩ። ስለዚህ የሻሸመኔው ነገር ምንም ነገር የለውም። በቃ ይሄ ለማድረግ ነው።
ጀዛከላ ኸይር። በጣም አመሰግናለሁ።
ስለዚህ message ኤን አድርሻለሁ። Thank you very much።
Thank you.
ለሌላ ሰው ስጡልኝ።
Okay.
Okay፣ አይ ሌላ ሰው እስኪደውል ድረስ እኔ ሁለት comment መስጠት እችላለሁ። አንደኛ ይቅርታ አድርጉልኝና ወንድሞቼ፣ ኦሮሞን በተመለከተ የኦሮሞ ጥያቄ ተመልሷል። የ elite ኡ ጥያቄ ነው ያልተመለሰው። Elite ኡ የሚፈልገው ነገር አለ። ኦሮሞ እንዴት መሆን እንዳለባት elite ኡ የሚፈልገው ነገር አለ። እኔ ግን እንጨት ተሸክማ በጀርባዋ ሕፃን ልጅ አዝላ የምትሄድ እናቴ የምትፈልገውን በአብይ በኩል ታገኛለች ብዬ ነው የማምነው። ስለዚህ የኦሮሞ ጥያቄ አይወድቅም። ኦሮሞ ትግል ላይ አይደለም ወንድሞቼ፣ elite ኡ ነው ህዝቡን እያወናበደ ያለው፣ ስለ እያወከ ያለው elite ኡ ነው። ይህንን እንድትረዱ እፈልጋለሁ። ሌላ ቀደም ብለህ አብራር መሰለኝ የሆነ ሰው የተናገረ ነገር አለ እና መንግስት ውስጥ ይህን ነገር የሚያደርጉት አሉ። መንግስት እርምጃ እየወሰደ ነው። በነገራችን ላይ እስር ቤት ነው ውስጥ ያሉት ጠቅላላ ሰዎች፣ ይህን ያደረጉት ሰዎች ወይንም በዝምታ ያለፉት ሰዎች እስር ቤት ነው ያሉት። እንድትገነዝቡ እፈልጋለሁ። ቀጥሎ ወንድሜ ላይ ነህ።
በጣም አመሰግናለሁ።
Sure.
እሺ፣ ብዙዎቹ ሲናገሩ እየሰማሁ ነበር እና አለቃዬ እድሉን ስለሰጠኝ በጣም መጀመሪያ ጅንዱላንም በጣም አመሰግናለሁ። ደስ ይለኛል። ምክንያቱም በመነጋገር ነው ሁሉ ነገር ሊፈታ የሚችለው እና በንግግር የሚያምር ምንትን ሲሆን ደስ ይላል። አንደኛ
ጅንዱላ ካሜራውን አስተካክለው። ጅንዱላ ነው የምለው።
አንደኛ ምን መሰለህ፣ ልክ አሁን ጅንዱላ አንድ ነገር መመልከት ያለበት ጥያቄዎች ሶስት ጥያቄዎች አሉ። ፈጠን አድርጌ ያቀርባቸዋል።
Please do.
ሞጣ ላይ ሚዲያ cover ፈጠን አድርገው ሞጣ ላይ ሚዲያ coverage አልተደረገም ነበር ምናምን ብሎ ነበር ችግር። ሞጣ ላይ በደረሰው አደጋ እየደገፍኩ አለ። ትክክል አለ። ሞጣ ላይ የተደረገው ነገር በሙሉ ስህተት ነው። ነገር ግን ሞጣ ላይ አይደለም ሚዲያ prime minister ኡ cover አድርጎታል። Prime minister ኡ ጋር ያሉት እንዳለ ሚኒስተሮች በሙሉ ትዊተር ላይ ለጥፎታል። ሁሉም ቦታ coverage አግኝቷል። ይህንን ግን ሰው አንድ ሰው አይደለም የሞተው፣ 300 ምናምን ሰው ሞቶ አንድ ሰው እንኳን ወጥቶ ትክክል አይደለም ብሎ የተናገረ ሴት fair መሆን አለ። ሰዎች ደግሞ ማንም ይሁን እኔ ልንገርህ፣ በእኔ በኩል ሙስሊሞች አሉ፣ ክርስቲያኖች አሉ፣ ዘመዶች ይሏል። ግን fair መሆን አለብን። እኔ የአንዱ ዘር ስለሆነ የአንዱ ዘር ስላልሆነ ምናምን አለ fair መሆን አለብን። የተገደለው ሰው በስህተት ነው የተገደለው ለእንደዚህ እንደዚህ ነው ምናምን ብለህ condemn ማድረግ አለብን።
አይ ይቅርታ ይቅርታ፣ እዚህ ላይ ምን ለማለት ፈልገህ እንደሆነ አላውቅም። እና prime minister ኡ cover አድርጎታል እና ይሄን አላደረገም። ወደ prime minister ኡ ለምን ትሄዳለህ? እኛ የምናወራው ዘር ከዘር የሚያጋጩትን ነው። ወንድሜ የሚናገረው በዚህ ሁል ቀን ሰው እንዴት ነው ሊያሳከ hold on, hold on, hold on, please. Media coverage, no, የማይ hold on, hold on, hold on. I just don't understand። ቅድም ወንድሞች ስለ ኦሮሞ ትግል ያወራል። እኛ የምናወራው ሌላ ነገር ነው። አንተ አሁን ደግሞ የሚያሳክክ ቦታ ታካለህ። አጀንዳ እናስቀምጣለን። ወንድሜ ሊናገር የፈለገው
እየተናገረ ነበር።
Please, media coverage ማለት ጠቅላይ ሚኒስትሩ ነው media coverage የሚሰጠው፣ ሚዲያው ነው የምለው። እሱ ወደ ጠቅላይ ሚኒስትሩ ለምን ትሄዳለህ? Hold on, hold on፣ ልጨርስ እባክህ፣ ንግግሬን ልጨርስ፣ ንግግሬን ልጨርስ። ወንድም media coverage ስለሞጣ አላገኙም ተባለ። ጠቅላይ ሚኒስትሩ ሚዲያ ነው። ስለ platform እና ሚዲያ የተለየ ነው ወንድሜ። እኔ እናገራለሁ፣ እኔ እጽፋለሁ፣ platform አለኝ። ሚዲያ ማለት አይደለም። እኛ እሱ የሚያወራው media coverage ይሄ አይደለም። ለምሳሌ ሚዲያዎች ወንድሜ አድምጠኝ፣ ወንድሜ አድምጠኝ። ሚዲያ ስለ ለምሳሌ social media አይደለም ማወራ እኔ። ሚዲያዎች ራሳቸው እስከ ሻሸመኔ ድረስ ሄደው cover አድርገዋል ነው ስራቸው። ሚዲያ ስራ ነው period። ስለዚህ ነው የሚያወራ። አንተ አራምባና ቆቦ ነው የምታወራ because አጀንዳ ሌላ ስለነበረ። ሁለተኛው ጥያቄ ወደ ሌላ ቦታ ሄድ እስኪ።
ትልቅ media coverage ነው። ጠቅላይ ሚኒስትሩ ራሱ ማውራታቸው ትልቅ media coverage እንደ ልዩነት እንውሰድ፣ እንደ ልዩነት እንውሰድ።
ቀጥል ቀጥል።
ሁለተኛ ምን እንደሆነ ታውቃለህ? በአብዛኛዎቻቸው
ከድር ኢንሻአላህ ሰዓት እየሄደ ስለሆነ እኔ እንትን ልበል ትንሽ።
ስለተገደሉ church ይገኛል። በአሁኑ ሰዓት ላይ ታገኛቸዋለህ። ጉዳት የደረሰባቸው ሰዎች
Okay፣ ጅንዱላቴ ነው።
Church ነው ያሉት እና
አንድ ልናገር ልበል።
Okay፣ በቃ በቃ ሂድ ጅንዱላ ቀጥልና።
ይሰማል?
ከዛ በኋላ መጮህ
አሰላሙ አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ቀጥል ጅንዱላ።
Okay፣ ይሰማችኋል?
አዎ ይሰማል።
Okay፣ እዚህ ላይ እኔ ሁላችሁም እንድታውቁና እንድትገነዘቡ የምፈልገው እኔ focus አድርጌ እየተናገርኩ ያለሁት በኢትዮጵያ ሙስሊሞች ጉዳይ ነው። ዛሬ ላይ ሙስሊሞች እንደ አራጅ፣ ሙስሊሞች ለሌላው እምነት ግድ እንደሌላቸው ሆኖ እየቀረበ ያለው ነገር በተመለከተ ሙስሊሙ ያለበትን ሁኔታ፣ ከዚህ በፊት ያሳለፋቸውን ነገሮች፣ ዛሬ ላይ የተፈጠረው ነገር ሙስሊሙ ላይ ስለ ሙስሊሙ እየተወራ ያለውን በተመለከተ ነው እኔ የምናገረው። ከዛ ውጭ ባለው በብሔሮች ጉዳይ በምናምን ጉዳይ ኢንሻአላህ አጀንዳችንም አይደለም፣ እኔ የሚመለከት ጉዳይ አይደለም። አሁን እኔ የተወሰነ ነጥብ ላንሳ ከዚህ ጋር። ማለት ክርስቲያን ወገኖቻችንም አሉ፣ በጣም ጥሩ idea ያላቸው፣ ጥሩ የሚናገሩ፣ አገራችን ውስጥ ሰላም እንዲፈጠር የሚፈልጉ ሰዎች አሉ። አብዛኛዎቹ እንደዛ ናቸው። በጣት የሚቆጠሩ ሰዎች ናቸው ዛሬ እየረበሹ ያሉት። እና ለግንዛቤ ያክል እኔ እንድትወስዱልኝ የምፈልገው ምንድን ነው? አንደኛ እኔ እዚህ የመጣሁት ሙስሊሞች በተለያየ አካባቢ የሚደርስባቸው ግፍና በደል የሞጣን ጨምሮ ማለት ነው፣ ሚዲያ ይፋ ማያወጣው፣ በግልጽ ምን እንደተፈጠረ ማይነገር ነገሮችን ለመናገር እና ሙስሊሙ ያለበት ሁኔታ ለማሳወቅ አንድ ይሄ እንድትይዙልኝ እፈልጋለሁኝ። ሁለተኛ ደግሞ ለክርስቲያኑ ህብረተሰብ ዛሬ እየታረዳችሁ ነው፣ እንደዚህ እየሆናችሁ ነው፣ ክርስቲያኑ በእምነቱ ምክንያት በማተቡ ምክንያት ተገደለ፣ እንደዚህ ሆነ እያሉ ወሬ የሚያናፍሱ ሰዎች፣ የሙስሊሙና የክርስቲያኑን አንድነት በሰላም መኖር የማይፈልጉ ሰዎች፣ አገር ሰላም እንዳይሆን የሚፈልጉ ሰዎች አሉባልታና ወሬ ስለሆነ ክርስቲያኑ ህብረተሰብ እንዳይሸበር ነው። ክርስቲያኑ ህብረተሰብ ለሚሰማው ነገር የሰማሁት ከማውቀው ሰው ነው፣ የሰማሁት ከቄስ ነው ብሎ ሳይሆን የሰማውን ነገር ማረጋገጥና ማወቅ አለበት። ሙስሊሞች በዚህ ጉዳይ ላይ ምን ይላሉ ከሙስሊሞች መስማት አለበት። ምክንያቱም ቅድም እንደነገርኳችሁ የኦሮሚያ ሀገረ ስብከት ቄሱ የሙስሊም ንብረት አልወደመም፣ አንድ የተጎዳ ሙስሊም የለም ብለው ዋሽተዋል። ከዚህ በላይ ውሸት የለም። ይሄን ያየ ክርስቲያን ዛሬ ሙስሊሞች ከፍተኛ የሆነ ቁጥር ንብረት መውደምና ብዛታቸው ሙስሊሞቹ ሲዘረዘርለት አሃ ሰውየው ለካ የሆነ ነገር አስበው ነው የተናገሩት እንጂ ሙስሊሞችም ተጎድተዋል ብሎ መቆም አለበት። ሰው ታረደ ሲባል መረጃዎች እየመጡ ነው። አለመታረዳቸውና ሆስፒታል ታሞ የሞቱ እንደሆነ መረጃ እየመጣ ነው። ስለዚህ ክርስቲያኑ ህብረተሰብ አብራችሁ የኖራችሁት ሙስሊም ከእናንተ በላይ ሌላ የሚያውቀው ሰው የለም። ዛሬ ውጭ ተቀምጠው ማለት ነው ክርስቲያን ሙስሊሙ ተነሳብኝ የሚሉ ሰዎች ከእናንተ በላይ የእናንተን ጎረቤት አያውቁትም። እነሱ ለ GoFundMe ገንዘብ ማግኛ መንገድ ነው የሚጠቀሙት፣ እናንተን ለብዙ ነገር ነው ገንዘብ ማግኛ የሚጠቀሙት። ከዛ ውጭ ግን እኔ የእኔ ክርስቲያን ጎረቤቴን እሱ እኔን ያውቀኛል፣ እኔም እሱን አውቀዋለሁኝ። እንዴት ነው ስለ እሱ ለእኔ የሚነገረኝ? እንዴት ነው ስለ እኔ ለእሱ የሚነገረው? ስለዚህ መፍትሄው ምንድን ነው? አሁን ይሄ ከሆነ መፍትሄው ምንድን ነው ለሚለው ሙስሊሙም ክርስቲያኑም በዘር ሳይለያይ በብሔር ሳይለያይ አንድ ላይ ሆኖ አገራችን ውስጥ የሃይማኖት ግጭት ለመፍጠር እየሰሩ ያሉትን ሰዎች ሀይ ማለት አለብን፣ ማስቆም አለብን። ነገ በእነሱ ጩኸት የሚፈጠር እሳት ኦሮሚያም አማራም ሌላም ቦታ የትም ቦታ ይሁን በእነሱ ምክንያት የእነሱን ወሬ ሰምቶ የእነሱን አጀንዳ ይዞ የሚለኮሰውና የሚነሳው እሳት እነሱን ጭሱ እንኳን አያገኛቸው። ድሃውን ህብረተሰብ ነው የሚጨርሰው። በተለይ ደግሞ የሃይማኖት ግጭት ከብሔር ግጭት የባሰ ነው፣ መጥፎ ነው። የሃይማኖት ግጭት ድንበር የለውም። በሁለት ብሔሮች መካከል ግጭት ቢፈጠር ምናልባት ሰለባ የሚሆኑት የሁለቱ ብሔር ተወላጆች ናቸው። ሃይማኖት ግን ድንበር የለውም። ኢትዮጵያ ውስጥ የሃይማኖት ችግር ተነሳ ቢባል ጎረቤት ሁሉ ይመጣል። ታዲያ ይሄ የሃይማኖት ግጭት ስብከት ለማን የሚጠቅመው እስኪ ንገሩን። ስለዚህ አንደኛ እኔ ቅድም እንዳልኩት በኦሮሚያ ክልል ሂደው ኦርቶዶክሱን ብቻ እንደተጎዳ አድርገው ቪዲዮ ቀርጾ የመጡ ሰዎችን፣ ድራማ የሰሩ ሰዎችን፣ ሰው ታርዶ ነው የሞተ ብለው ያቀረቡ ጋዜጠኞችና ሚዲያዎች የኦሮሚያ ክልል የክልሉን ስም የማጥፋትና የማጠልሸት ስራን የተሰራው plus ደግሞ የሙስሊም የሃይማኖት መሪዎች፣ ሙስሊሙን ጭራቅ አድርገው በመሳል ላይ የተሳተፉ ሰዎችን የመክሰስና ለፍርድ የማቅረብ ግዴታ አለባቸው። ግን እዛ ነዋሪ የሆነ ሙስሊምና ክርስቲያኑ ዛሬ እነሱ በሚለኩሱት ነገር ነገ ሰላሙን አጥቶ እንዳይቀመጥ በጋራ ሆኖ መከላከል አለበት። ማህበረ ቅዱሳን ሊከሰስ ይገባል። አደባባይ ሚዲያ እዚህ አሜሪካ ቴክሳስ ነው ያለው። እኔ ከዚህ በፊት እዛ ገብቼ ሳዳምጥ አደባባይ ሚዲያ ምን ጻፍኩኝ? እዚህ ውስጥ ያላችሁ ሙስሊሞች ንግግራቸውን record አድርጋችሁ ያዙት አልኩኝ። አሁን እኔን block አድርገውኛል። ምንም ነገር ማድረግ መግባት አልችልም እዛ ቦታ ላይ። ምክንያቱም የሚናገሩትን ነገር ምን እንደሆነ ስለሚያውቁ ነገ በአሜሪካ ሕግ ያስጠይቃቸዋል። ስለዚህ እኛ ሙስሊሙም ክርስቲያኑም በጋራ ሁነን ስለ ሰላም፣ ስለ ሀገራችን ጉዳይ ልናስብ ይገባል። የፖለቲካ አጀንዳ መጀመሪያውኑ የብሔር አጀንዳ ነበር፣ አልተሳካም። አሁን ደግሞ የሃይማኖት አጀንዳ ተይዞ መጣልን። ስለዚህ እኛ ሙስሊሞች አይደለም ለሰው ልጅ፣ ለእንስሳት፣ ለአዕዋፋት፣ ለሁሉም ነገር ፍትሃዊ እንዲሆን የታዘዘ እምነት ነው ያለ። አንዲትን ነፍስ ያላግባብ ያጠፋና የገደለ ሙስሊም እስላምና ነው ቁርአን ነው ያስተማረን የዓለምን ህዝብ በሙሉ ያጠፋ ያክል ነው ወንጀሉ የተባለው። አንዲትን ነፍስ ደግሞ ከአደጋ የታደጋት ሙስሊም የዓለምን ሙስሊም እንደታደገ ነው ከአደጋ። ይሄን ኢስላም ያስተማረን። ስለዚህ በማንኛውም መጥፎ አጀንዳ ባላቸው ሰዎች አማካኝነት የሀገራችን ሰላም እንዳይደፈርስ፣ ሙስሊም ክርስቲያኑ አብሮ የመኖሩ እሴት እንዳይደፈርስ በጋራ መታገል አለብን። ጨርሻለሁ።
አቡ አማር ጀዛከላ ኸይር። ወንድሞቼ እና እህቶቼ፣ ስሙ አቡ አማር ይባላል። And regularly invite ለማድረግ intention ያለኝ እኔ በብዙ ፕሮግራሞች በብዙ topic ኦች እንወያያለን እና እንዳመልጣችሁ ሌላ ጊዜ። ጀዛከላ ኸይር አቡ አማር። አሰላሙ አለይኩም ወረህመቱላሂ ወበረካቱ ብዬ እሰናበታለሁ። ወደ ስራ ነው የምትሄደው አውቃለሁ።
ወዓለይኩም ሰላም ወረህመቱላሂ ወበረካቱ። እንግዲህ ያው በንግግሬ ምናልባት ያስከፋኋችሁ ሰዎች ካላችሁ ሁላችሁም አላህ ስትሉ አፉ ትሉኛላችሁ። በተረፈ ያው my opinion ነው እንግዲህ ያው የተሰማኝን idea ያቀረብኩት። የሀገራችን ሰላም ሁላችንም ያሳስበናል። የአንድ ሰው ህይወት እንዲጠፋ አንፈልግም። ስለዚህ በጋራ ኢንሻአላህ አብረን እንሰራለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጀዛከላ ኸይር። በሉ ወንድሞቼ እና እህቶቼ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብዬ እሰናበታችኋለሁ።
Unknown caller.